በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦሪት ዘፍጥረት ምዕራፍ 18 ቁጥር 1። በቀትርም ጊዜ አብርሃም በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ ዛፍ ስር ተገለጠለት። ዓይኑንም ባነሳ ጊዜ እነሆ ሶስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ፦ አቤቱ በፊትህ ባለሟልነትን አግኝቼ እንደሆነስ ባሪያህን አትለፈው። ውሃ እናምጣላችሁ፣ እግራችሁንም እንጠባችሁ፣ ከዛፉም ስር እረፉ፣ እንጀራም እናምጣላችሁና ብሉ። ከዚያም በባሪያችሁ ዘንድ ካረፋችሁ በኋላ ወደ አሰባችሁት ትሄዳላችሁ። እነርሱም እንዳልክ እንዲሁ አድርግ አሉት። አብርሃምም ወደ ድንኳኑ ወደ ሚስቱ ወደ ሳራ ፈጥኖ ገባና ሶስት መስፈሪያ የተሰለቀ ዱቄት ፈጥነሽ ለውሺ፣ እንጎቻም አድርጊ አላት። አብርሃምም ወደ ላሞቹ ሮጠ፣ እጅግ የሰባም ታናሽ ጥጃ ያዘና ለብላቴናው ሰጠው፣ ያዘጋጅም ዘንድ ተቻኮለ። እርጎና ማር ያን ያዘጋጀውንም ጥጃ መጣ፣ በፊታቸውም አቀረበው። እርሱም ከዛፉ በታች በፊታቸው ቆሞ ያሳልፍላቸው ነበር። እነርሱም በሉ። እርሱም ሚስትህ ሳራ ወዴት ናት አለው። እርሱም መልሶ በድንኳኑ ውስጥ ናት አለው። እርሱም የዛሬ ዓመት እንደ ዛሬ ወደ አንተ ተመልሼ እመጣለሁ፣ ሚስትህ ሳራም ልጅን ታገኛለች አለ። ሳራም በድንኳኑ ደጃፍ በስተኋላው ቆማ ሳለች ይህንን ሰማች። አብርሃምና ሳራም በእድሜያቸው ሸምግለው ፈጽሞ አርጅተው ነበር። በሴቶች የሚሆነው ልማድ ከሳራ ተቋርጦ ነበር። ሳራም ለብቻዋ በልቧ እንዲህ ስትል ሳቀች፣ እስከ ዛሬ ገና ነኝን? ጌታዬም ፈጽሞ አርጅቷል። እግዚአብሔርም አብርሃምን አለው፣ ሳራን ለብቻዋ በልቧ ምን አሳቃት? እስከ ዛሬ ገና ነኝን? በእውነትስ እወልዳለሁን? ጌታዬም አርጅቷል፣ እነሆ እኔም አርጅቻለሁ ብላለችና። በውኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ እመለሳለሁ፣ ሳራም ልጅን ታገኛለች። ሳራም ስለፈራች አልሳቅሁም ብላ ካደች። እርሱም አይደለም ሳቅሽ እንጂ አላት። ስለ ቅዱስ ቃሉ ቸሩ እግዚአብሔር አምላካችን ቅዱስ ስሙ የተመሰገነ ይሁን። እንኳን አደረሰን አደረሳችሁ። ቸሩ መድኃኔዓለም አምላካችን ከቅዱሳኑ ከአባቶቻችን ሁሉ ጸጋ በረከትን በቸርነቱ ያሳትፈን። እንግዲህ ዛሬ የአብርሃም የይስሐቅ የሳራ ዓመታዊ ከቅድስት ሥላሴ ጋር በዓላቸው ነው። በተረፈው ደግሞ መድኃኔዓለም ባወቀው የታላቁ ሲኖዳ የአባ ጊዮርጊስ ዘጋስጫ፣ የአባታችን የቅዱስ አግናጤዎስ፣ የጻድቁ የአባ እንድርያስ፣ የእናታችን የቅድስት እህተ ጴጥሮስ፣ የእነዚህ ሁሉ ቅዱሳን የመቃቢስ የአግራጥስ የሌሎችም ቅዱሳን ሁሉ ዓመታዊ መታሰቢያቸው ይደረጋል። እንግዲህ ላደለው ዛሬ ሰፊ ሀተታ ያለው ነው። በቀደም የቅዱስ ጴጥሮስ ወቅዱስ ጳውሎስ ብርሃናተ ዓለም ስንናገር ባጭር ካላደረግነው በቀር ተተርኮ ተዘርዝሮ አያልቅም። የአብርሃም ታሪክ ለራሱ ነው። የእነ አባ ጊዮርጊስ ለራሳቸው ብዙ ነው። እያንዳንዱ ግን ጣዕመ ዜናቸው ተተርኮ ስለማያልቅ በየዓመቱ ሁልጊዜ ነካክቼ ነው የምተወውና ዛሬም ያው ትምህርታችን መግቢያ ብቻ ነው የሚሆነው። መግቢያውን ከተማራችሁ ይበቃል። አለያ ያው ስለሚያሳድር ከሁሉ የሚቀድመው ግን እንግዲህ መቼስ የሁሉ ነገር መጀመሪያ በስላሴ ማመን ለስላሴ መታመን ነውና የቅድስት ስላሴን ነገር አስቀድሞ ማንሳት ማውሳት ይገባል። ከልጅነታችን ጀምሮ ማን ፈጠራችሁ? ስላሴ፣ ስላሴ ስንት ናቸው እየተባልን አድገናል። ነገር ግን እቺ ትምህርት ጥሩ እያለች ግን ስመ ስላሴ እንድናከብር ለስመ ስላሴ ፍቅር እንዲኖረን የማድረግ ነገር ግን እጥረት እንዳለ እመለከታለሁ። ለምሳሌ ቅድስት ስላሴን የሚዘክረው ሰው በጣም ጥቂት ነው። ዝም ብዬ ሳስተውለው ስመለከተው፣ እንዲያውም በዜና ስላሴ ላይ እንዲህ የሚል አለ። ጻድቃን ሰማዕታትን፣ ነቢያት፣ ሐዋርያትን ታከብራላችሁ፣ ትዘክራላችሁ፣ እነሱን የፈጠርኩ ያከበርኩ እኔን ግን ረስታችኋል የሚል ኃይለ ቃል ሁሉ አለ። ሰው በየዋህነት አንዳንድ ጊዜ ከየዋህነት የተነሳ ለምሳሌ የቅዱሳንን አማላጅነት ስንገልጥ የስላሴን ቸርነት መግለጣችን በጣም እንዘነጋለን። ምክንያቱም ርኅራኄ ሁሉ ገንዘብ የሆነ ስላሴ ነው። እንዲያውም ዛሬ በዓሉን የምናከብርለት ዛሬም የተወለደ ዛሬ ያረፈው አባታችን አባ ጊዮርጊስ ዘጋስጫ ከመ ኅብረ ለይ ሥጋየ አመ በኃጢአት ቄሐ ሐዘን ብየ አምጣነ በዝኀ ሥላሴ ዘዮም ወዘአሚሃ በጽባሕ ሀቡኒ ፍስሐ እያለ በሚያመሰግንበት አንቀጹ ላይ የሥላሴን ቸርነት ድኅረ ስብኮ ላህም አቀመ በደብረ ኮሬብ መካን ካህን አሮን ወምእመን ዘመሃርክምዎ ለቡሩክ አሮን መሐሩኒ ሥላሴ ኄራን የሚለው ምናልባት የሕማማት ሰሞን ትሰሙታላችሁና አሮን እግዚአብሔር ሥላሴ ለክህነት መርጠው አክብረውታል። ቅዱስ ሙሴ ወደ ደብረ ሲና በወጣ ጊዜ ሕዝቡ ስላስቸገሩት ቅዱስ አሮን የጥጃ ምስል ሰርቶ ሕዝቡ ጣዖት ሲያመልኩ ተገኙ። እንግዲህ የመጀመሪያው ጥፋት በማን ተቆጠረ? በአሮን። ነገር ግን አሮን አንዲት ቃል ነው ማሩኝ የምትል እና ዘመሃርክምዎ ለቡሩክ አሮን፣ ቡሩክ አሮንን ጣዖት ሰርቶ ሕዝቡ እንዲያመልኩ ምንም ፈልጎት ባይሆንም ተገዶ ቢሆንም እንኳ ያደረገው ቡሩክ አሮንን የማራችሁ ሥላሴ መሐሩኒ ሥላሴ ኄራን፣ ቸር መሐሪ ይቅር ባይ የሆናችሁ ሥላሴ ማሩኝ እያለ አባታችን ይጸልያል። እና የርኅራኄ ሁሉ አባት፣ የርኅራኄ ሁሉ መሰረት፣ የሁሉ የንጽህና የቅድስና የቸርነት የደግነት የሁሉ ነገር መሰረት ሥላሴ አብ ወልድ መንፈስ ቅዱስ ነው የሁሉ ነገርና ከሁሉ በፊት ከሁሉ በፊት እንግዲህ ሊቁ ቅዱስ ጎርጎርዮስ በሃይማኖተ አበው መቅድመ ኩሉ ንሰብክ ሥላሴ ዕሩየ ወቅዱሰ ዘውእቶሙ አብ ወወልድ ወመንፈስ ቅዱስ። በልዩ ሶስትነት አንድ አምላክ የሚሆን አብ ወልድ መንፈስ ቅዱስን ከሁሉ አስቀድመን እንሰብካለን። ስለ ቅድስና ከተነገረ የባሕሪ ገንዘቡ የሥላሴ፣ ስለ ርኅራኄ ራሱ አባቶቻችን ምን ይላሉ? ከፍጥረት ሁሉ እንደ እመቤታችን እና እንደ ሚካኤል የሚራራ የለም። የእነሱ ርኅራኄ ግን ከሥላሴ ርኅራኄ አንጻር ቢታይ በውቅያኖስ ላይ ጠብታ የማድረግ ያክል ነው። ስለዚህ ከሁሉ በላይ ርኅሩህ ሥላሴ ነው። አንድ ነገር አስቡ። እመቤታችን የምትራራልን ለምንድን ነው? ሥላሴ ርኅራኄውን የሚገልጥባት ነው። እመቤታችን የፈጠረ ምሕረት ሊያደርግባት ነው። ቅዱሳንን የፈጠረ ቅዱሳንን ያከበረ ምሕረት ላይ እና የቅዱሳን ሁሉ ርኅራኄ የሥላሴ ነው። ይህንን ማሰብ ማስታወስ በጣም ይገባል። እና ለቅድስት ሥላሴ ፍቅር አሁን ዛሬ መልክአ ሥላሴ የደገመ ሰው ካለ መልክአ ሥላሴን የደረሱት አባታችን አባ ስብሐት ለአብ መልክአ ሥላሴን ብቻ ሳይሆን ምግብ በልተን ስብሐት ለአብ የምንለውን ያደረሱት እሳቸው ነው። ስማቸው ራሱ አባ ስብሐት ለአብ ነው የሚባሉት። ያረፉት የዛሬ 300 ዓመት አካባቢ ነው። ጣና ቂርቆስ ነው መቃብራቸው ያሉና የአድያም ሰገድ አፄ ኢያሱ ንስሐ አባት ናቸው። መልክአ ሥላሴን ስታነቡት እጹብ ነው። ቅድስት ሥላሴን ለማድነቅ መሀል ላይ ተመልክታችሁት ከሆነ ቅድስት ሥላሴ ዝናምን ስጠኝ፣ ኤልያስንስ ዝናም ፍለጋ ብሄድ አንዲት ትልም የምታጠግብ እንኳ አልሰጠኝም። አነጋገሩ በቀጥታ ስትመለከቱት ኤልያስ ጨካኝ ነው፣ ዝናብ አልሰጠኝም ይመስላል። ግን ምስጢሩ የኤልያስን ሰማይን መለጎም መናገር ነው። በንጽጽር ግን ኤልያስ ድንግል ነው፣ ንጹሕ ነው፣ ርኅሩህ ነው። ግን እንደ ሥላሴ አይደለም። ርኅራኄ ማን እንደ ሥላሴ። በሌላ አንቀጽ ደግሞ ጊዮርጊስን ከደም ስጠኝ ብለው፣ ተክለ ሃይማኖትን ከተሰበረ አጽም አሳትፈኝ ብለው እምቢ አለኝ ይላሉ። ምን ለማለት ነው አባባሉ? ቅዱስ ጊዮርጊስ ከደሙ ይከለክላል፣ አቡነ ተክለ ሃይማኖት ከደሙ ይከለክላል ሳይሆን እነሱን የሚመስል ስራ ካልሰራን ማግኘት አንችለውም ያንን። ከዛ ደግሞ ተመሳሌ አባ ይስሪን እስመ ኀልቀ ኄር። አባ ይስሪን ማለት አቡነ ሊባኖስ ናቸው። አባ ሊባኖስ ዘመጣ ናቸው አባ ይስሪን የሚባሉት። እና ሰዎች እንደበደሉ ሲያውቁ በፍጹም ልቦናቸው አልቅሰው ስርየት ኃጢአት ያሰጡ ነበር። ግን ዛሬ እንደዛ የሚያደርግ ሰው ጠፍቷል። እነ አባ ይስሪን እነ አባ ጳውሊ የመሳሰሉ አባቶቻችን ለሰው ኃጢአት ያለቅሱ ነበር። እና የሥላሴን ቸርነት ለመናገር የሄደበት ርቀት እጹብ ነው፣ ግሩም ነው። ለሁሉም የሥላሴ ቸርነቱ መገለጫ እመቤታችን፣ መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ነቢያት፣ ሐዋርያት ናቸውና ምን ለማለት ነው? የሁሉ ነገር መሰረት በሥላሴ ማመን። ምክንያቱም መልክአ ኢየሱስ ደግሞ እምኩሉ ይኄይስ በሥላሴከ ተአምኖ፣ ከሁሉ ከሁሉ በሥላሴ በአንድነት በሦስትነት ማመን ይበልጣል። ወበወላዲትከ ተማኅፀኖ፣ ካመኑ በሦስትነትህ፣ ከተማጸኑ በድንግልናትህ። ስብሐተ ሥላሴከ ወትረ ይነግር አፉየ። ስለዚህ ዘወትር ያንተን የአንድነትን የሦስትነትን ነገር አንደበቴ ይናገራል። ስለዚህ ለዚያ ነው ቤተክርስቲያን ስታከብር ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ግናይ ለአብ፣ ግናይ ለወልድ፣ ግናይ ለመንፈስ ቅዱስ፣ አኮቴት ለአብ፣ አኮቴት ለወልድ፣ አኮቴት ለመንፈስ ቅዱስ፣ ሰጊድ ለአብ፣ ሰጊድ ለወልድ፣ ሰጊድ ለመንፈስ ቅዱስ። ይህን ሁሉ ከጨረሰች በኋላ ከዚያ ስብሐት ለእግዝእትነ ማርያም፣ ስብሐት ለመስቀለ እግዚእነ እያለ እንደየማዕረጋቸው ደግሞ እዚያ በኋላ ቅዱሳን ይከበራሉ ማለት ነውና በአንድነቱ በሶስትነቱ ጸንቶ የሚኖር ለርኅራኄው ሀበ ርኅራኄክሙ በዛ ወሀበ አልቦቱ መስፈርት እለ ትሰመዩ በስመ ብእሲት ሥላሴ እደወ ምሕረት አባ ጊዮርጊስ። ርኅራኄያችሁ ቢበዛ ቅዱሳን በምን እንግለጣቸው አሉና እለ ትሰመዩ በስመ ብእሲት በእናት እንደ ቅድስት ተባላችሁ። ሥላሴ አሁን እግዚአብሔር ስንል ቅዱስ እንላለን፣ ሥላሴ ስንል ቅድስት። ለምንድን ነው በሴት ስም ቅድስት ተብሎ የተጠሩ ቢሉ ስለ ርኅራኄያቸው ብዛት። አንድም እናት ከማህፀኗ ልጅ እንድታስገኝ ሥላሴ ከባህሪያቸው ፍጥረትን ፈጥረው ይገኛል። እናት ልጇ ምን ቢያጠፋ ይጥፋ እንደማትል ሁሉ ሥላሴም ፍጥረታቸው ምን ቢያጠፋ ይጥፋ አይሉምና ለንስሐ ይታገሳሉና። እንዲያውም አዳምና ሔዋን ወደ ሥላሴ ሲጸልዩ እንዲህ ይሉ ነበር፣ አንተ አቡነ ወአንተ እምነ፣ አባታችን አንተ እናታችንም አንተ እያሉ ወደ ሥላሴ እና ሥላሴን ማመን፣ ሥላሴን ማመስገን፣ ሥላሴን ማምለክ፣ ለሥላሴ መስገድ የስራ ሁሉ መጀመሪያ ይሄ ነው። ስለዚህ መቅድመ ኩሉ ንሰብክ ሥላሴ ዕሩየ ወቅዱሰ ዘውእቶሙ አብ ወወልድ ወመንፈስ ቅዱስ ያለው ነገር እንደዚህ ነው። ታዲያ የዛሬው በዓል አባቶቻችን ክብር ምስጋና ይድረሳቸውና በእውነቱ የሥላሴን በዓል ጥር ላይ እንድናከብር ምክንያት ሲያስቀምጡ፣ ሐምሌ ላይ እንድናከብር ምክንያት ሲያስቀምጡ የሐምሌው ምክንያቱ እግዚአብሔር ሥላሴ በአብርሃም ቤት የገቡበት ቀን ነው። ስለዚህ ለትምህርታችን መነሻ ቅድም ያነበብነው ጥቅልል ብሎ በአጠቃላይ ርዕሱ ምን ይባላል? ምዕራፍ 18 ሃይመተ አብርሃም ይባላል። የአብርሃም ድንኳን ተብሎ ሃይመተ አብርሃም። አሁን ዛሬ ስለ አብርሃም ድንኳን ጥቂት ነገር ልንነጋገር ነው። ሥላሴን ያስተናገደችን የአብርሃም ድንኳን ምንነቷን ለማወቅ ግን ወደ ኋላ አንድ ታሪክ ልንገራችሁ። በቤተ ክርስቲያን ታሪክ አዳም የሚባል አባት አለን አይደለም? የፍጥረት ሁሉ መጀመሪያ እና አዳምና ሔዋን። አዳምና ሔዋን እግዚአብሔርን ከበደሉ ሥላሴን በደሉ ከገነት ከተባረሩ በኋላ 10 ትውልድ እስከሚቆይ፣ 10 ትውልድ ማለት የቅዱሳን ትውልድ ነው እንጂ ሌላው ትውልድ ብዙ ነው። 10 የቅዱሳን ትውልድ እግዚአብሔር ታግሶ በ10ኛው የተቀደሰ ሰው በኖህ ዘመን ዓለምን አጠፋት በንፍር ውሃ። ዓለም በንፍር ውሃ ጠፍታ ኖህ የተረፈ ከሶስት ልጆቹ ሚስቶች እና ከራሱ ሚስት ጋር አጠቃላይ 8 ሰው ነው የተረፈ። ታዲያ አባታችን ኖህ ከመርከብ ከወጣ በኋላ ወይን ተከለ፣ ፍሬ አፈራ። ያ ተጨምቆ ወይነ ጠጅ ተሰራና ያችን ጠጣ እና ሰከረ አባታችን። አሁን ብዙ ጊዜ አሕዛብ ምን ይላሉ? አይ የክርስቲያኖች መጽሐፍ ቅዱስ እኮ ዝም ብሎ ነው፣ ለምን ቅዱሳኑን ያዋርዳል? ለምሳሌ ኖህ ሰከረ ይላል። እንግዲህ ልብ በሉ፣ መጽሐፍ አይታችሁ ከሆነ አባታችን ዳዊትን ያክል ጻድቅ የለም። ግን ምኑን ይነግረናል? ያቺ የሰራትን ስህተት ቁጭ አድርጎ ጽፏታል። ቅዱስ ጴጥሮስ ታላቅ ሐዋርያ ነው። በቀደም አይተናል አይደል? ጌታን 3 ጊዜ ካደ አይደለም? ተጽፋለች። ለምን ቢሉ ወኩሉ ዘተጽሕፈ ለተግሣጸ ዚአነ ተጽሕፈ። ለምን ተጻፈ ቢሉ ለኛ እዝናት ምክር ነው። አንዳንዴ ይገርመኛል። ቅዱስ ጴጥሮስ ካደ ተብሎ የተጻፈ ከሃዲ ብለን እንድንሰድበው አይደለም። ሎቱ ስብሐት እኛ ከዛ እንድንጠነቀቅ ነው። ብዙ ሰው አይታችሁ ከሆነ ነነዌ ስትመጣ ሰባኪው በሙሉ ዮናስን መስደብ ነው አይደል ስራው? እንዲህ አድርጎ ምናምን ከእግዚአብሔር ሊሸሽ። እንግዲህ አስቡት። አሁን ለምሳሌ አስበውና ቅዱስ ዮናስ ነብይ ነው አይደል? አሁን አንተ ልጠይቅህ፣ ከእግዚአብሔር ፊት ማምለጥ ይቻላል? አንተ ካወቅከው ዮናስ ይጠፋዋል? ያንን እንኳን አያስተውልም ሰው ሲናገር ታውቃለህ። የተጻፈኛ ቅዱስ ዮናስ እንድንወቅሰው አይደለም እኮ። ቅዱስ ዮናስማ የእግዚአብሔር ሰው ነው እኮ። ከእግዚአብሔር ጋር ቃል በቃል የሚነጋገር እኮ ነው። እግዚአብሔርን ኧረ አጨቅጭቀኝ የሚል ሰው እኮ ነው። ታውቃላችሁ አይደል? አሁን ጠቅላይ ሚኒስትሩን ወይም ደግሞ የከተማዋን ከንቲባ ሄደህ አጨቅጭቀኝ ማለት ትችላለህ? እሰበው። ልጇ ግን እንደዛ አይላትም፣ የስጋ ልጅ ይላታል አይደለም? በቃ በዮናስና በእግዚአብሔር መካከል ልዩነቱን ማወቅ አለብን። ዮናስ ለምን እንደተሰደደ ማወቅ አለብን። ያ ሌላ ታሪክ በዮናስ ቀን የሚተረክ ነው። እንዲያው ምን ለማለት ፈልጌ ነው፣ የተጻፈ አባታችን ኖህ ሰከረ ብለን አንደኛ ነገር ኖህ እኮ እግዚአብሔር አይደለም፣ ኖህ ሰው ነው እኮ አይደለም? ሰው ነው። ሰው ማለት ከእመቤታችን በቀር ሕጸጽ የሌለበት ፍጥረት አይገኝም። ስለዚህ ፍጡር መሆኑ ሊታወቅ ጻድቅ በመሆኑ ምክንያት እንደ አምላክ ልናያቸው አይገባም። ጻድቃን ሰማዕታት የምናከብራቸው ሰው ብለን ነው መጀመሪያ። እንኳ ሌላ ድንግል ማርያምንም ስናከብራት መጀመሪያ ሰው ብለን ነው። ከሰው ግን ያላትን ቅድስና ልዩነቷን ደግሞ እንናገራለን፣ እናከብራለን፣ እናገናለን፣ እናመሰግናለን። እና አባታችን ኖህ ጠጥቶ እንደ መስከር አድርጎት ልብሱ ወለቀ። ሲራቆት በታሪክ ታውቃላችሁ፣ ከነዓን አየው። ከነዓን የልጅ ልጅ ነው፣ ልጅ አይደለም።
ሄዶ ለአባቱ ለካም ነገረው። ሳቀ። በአባቱ ራቁት ገላ ላይ ሳቀ። ይህንን ነገር ማን ሰሙ? ሴምና ያፌት ሰሙ። ሴምና ያፌት ሲሰሙ ልብስ ያዙ። ወስደው ግን አባታቸውን ለማልበስ ሲሄዱ የግድ ራቁት ገላውን ሊያዩት ነው። ስለዚህ ማየት አልፈለጉም። ምክንያቱም ሰውን ተራቁቶ ማየት ያን ሰው መናቅ ነው። በምንም ምክንያት ይራቆት የሚያየው ሰው ራሱ። ለዛ ነው አባቶቻችን ራቁት የሆነ ሰው ካየህ፣ እንዲያውም ቀድሞ አባቶቻችን ሲያሳድጉን ቅድም የጠቀስኩላችሁ በዚህ በተርታው ወሬ ጋሽ ግርማ ልጅ እያለሁኝ ገና ከርቀት ነው ሲመጡ ሰክረውም እንኳ አንድ ሰሞን በጣም መከራ በዝቶባቸው በብስጭት ይጠጡ ነበርና ሰክረውም እንኳ ሲመጡ ይስላሉ። እንዴት ዋላችሁ ምናምን እያሉ ይጮሃሉና ለምን ነው እንደሚያደርጉ ስላቸው እቤቴ ያሉ ሰዎችን ተጠንቀቁ፣ እየመጣሁ ነው፣ እየሰራችሁት ያለውም ነገር ካለ እኔ የማንወደው አቁሙ፣ ተራቁታችሁም ከሆነ ልብስ ልበሱ ነው፣ ተዘጋጁ ማለት ነው ይላሉ። እና ራቁት ማየት የሰው ጥሩ አይደለም። በእውነቱ ድንገት እንኳ ቢገጥም ቶሎ ብሎ መዞር፣ አንዳንድ ሰው ፍጥጥ ብሎ ይቀራል። ቶሎ ብሎ መዞር ወጥቶ መሄድ ነው። እና ላለማየት ሲሉ ልብሱን ያዙና ከጀርባቸው ላይ ያደረጉት ሁለቱ በጀርባቸው፣ ከዛ ወደ ኋላ ወደ ኋላ ወደ ኋላ ተራምደው ልብሱን ጣሉበት። ከዚያ ዞር ብሎ ልብሱን አለበሱት። እንደምታውቁት ሰው ሺህ ጊዜ ቢሰክር እውነቷን አይስታትም። ጊዜው በደረሰ ጊዜ ያቺ ሰዓት ደርሳ ነጋ። አባታችን ኖህ አንደኛ ነብይ ነው፣ ቅዱስ ነው፣ የእግዚአብሔር ሰው ነው። የሆነውን ነገር የሚሆነውን ነገር በደንብ አድርጎ ያውቃል። ያችም የሆነችበት ምክንያት አለ፣ ምክንያት አለ ያቺ የሆነችበት። ከዛ ልጆቹን ሰብስቦ ዋጋ ዋጋቸውን ሲሰጣቸው ካምን በልጁ በከነአን ምክንያት ረገመው። ከነአን ገብር ይሁን ባሪያ ይሁን ለወንድሞቹ ተብሎ ተረገመ። ካምና ከነአን አባትና ልጅ ተረገሙ። ያፌት ግዛቱ ይስፋ ተባለ። እግዚአብሔር ሴም መጀመሪያ የአባታችን ራቁት እንዳናይ በጀርባችን እንዙር ብሎ የመከረ ሴም ስለሆነ ሴምን ሲመርቀው እንዲህ አለው፣ ሌላ ነገር አላለው። ለይድር እግዚአብሔር ውስተ ቤቱ ለሴም፣ እግዚአብሔር በሴም ቤት ይደር። እዚህ ላይ ነው የሚጀምረው። በነገራችሁ ላይ ሳልነግራችሁ እንዳላልፍ አባታችን ኖህ የሰከረበትን ምክንያት ቅድም ነግራችኋል። አንደኛ ሰው ነው፣ ሰው መሆኑ ሊታወቅ ነው። ሌላ ግን ምስጢር አለው። ኖህን የጌታ ምሳሌ ነው። ኖህ ወይን ጠጅ ጠጥቶ ሰከረ፣ ከዚያ ተራቆተ። ይሄ ነገር በአዲስ ኪዳን መጥቶ መድኃኒታችን ኢየሱስ ክርስቶስ ላይ ሆኗል። ኖህ ወይን ጠጅ ጠጥቶ እንደሰከረ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ፍቅር ብሎ፣ መቼም አንዳንዴ ሰው ሲሰክር ክብሩን አይጠብቅም አይደል? ለክርስቶስ ለመድኃኒታችን እንደዛ ተብሎ የሚነገሩ ነው አይደለም፣ ለፈጣሪያችን ለአምላካችን። ግን በሰው ልጆች ፍቅር ሰክሮ የሚለውን ቃል በጣም በጥንቃቄ ይዘ ነው ማለት ነው። ጌታ ራቁቱን ነው አይደል የተሰቀለው? ራቁቱን በተሰቀለ ጊዜ የአባቱን ገላ አይቶ የሳቀ ካምና ከነአን አለው አይደለም? እነሱ አይሁድ ናቸው። ራቁት ሰቅለው ተዘባብተዋል በራቁትነቱ። ከዚያ ሁለቱ ደግሞ ሴምና ያፌት ራቁቱን አናይም ብለው ልብስ አልብሰውታል። ይኸውም በሁለት ተተርጉሟል። ጌታን ራቁቱን በሰቀሉት ጊዜ ፀሐይና ጨረቃ አካሉን ሸፍነዋል፣ እንደ ልብስ ማለት። በኋላ እንደገና ዮሴፍና ኒቆዲሞስ መጥተው ደግሞ በድርብ በፍታ ገንዘውታል፣ ልብስ አልብሰውታል። በዚህ ምክንያት አይሁድ ሲረገሙ ዮሴፍና ኒቆዲሞስ ጸጋውን ዋጋውን ወርሰዋል። እና እግዚአብሔር በሴም ቤት ይደር አለ። ይቺ ምርቃት አሁን የዛሬ ምርቃት እንደምታውቁት አንደኛ በሚገባ የሚመርቅ በሚገባ የሚራገም ሰው ብዙ አይገኝም። በዚህ ምክንያት ምርቃቱም እርግማንም አይደርስም ብዙ ጊዜ። በጥንት ግን እንኳን ሌላ በለዓም እንኳን የረገመው የተረገመ ነው፣ ጠንቋዩ እንኳን ማለት ነው። ለምን? አረጋገሙ በፍትህ ስለሆነ ምንም ክፉ ሰው ቢሆንም። ሴም ከትውልዱ ወርዶ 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 አባታችን አብርሃም ተገኘ። እግዚአብሔር አብርሃምን ከካራን ከከላውዲዮን ከሁለቱ ወንዞች መካከል ጠራው። ከካራን መጀመሪያ ከከላውዲዮን ወደ ካራን ወጣ። ከካራን ከነአን ገባ። ከነአን ከገባ በኋላ አባታችን አብርሃምን ሲጠራው አንድ ነገር ነግሮታል። ታላቅ ሕዝብ አደርግሃለሁ ብሎታል። ግን አብርሃም ልጅ የለው እና ያስባል። ልጅ እና ሚስቱ መክናለች። አሁን ቅድም ያነበብኩላችሁ ኦሪት ዘፍጥረት ምዕራፍ 18 ላይ ያለው ታሪክ የምታነቡት እናታችን ሳራ 89 ዓመት ሆኗታል። አባታችን አብርሃም 99 ዓመት ሆኖታል። ይሄ ነገር ሲሆን ልጅ ባለመውለዱ ያዝን ነበር። ግን ተስፋ ሳይቆርጥ እግዚአብሔርን የሚያስደስተው ነው። ብዙ ጊዜ አይታችሁ ከሆነ ሰዎች ትናንት ስለ እዝራ ስለ ቅዱስ እዝራ ስነጋገር የነበራችሁ አንቺ ያው ብትኖሪም አልነበርሽም፣ እሳቸውን ያዳመጡ በደንብ እዝራ እግዚአብሔርን ይከራከር ነበረ። ለምን እንደዚህ ታደርገናለህ እያለ እና ኋላ ቅዱስ ዑራኤል መጥቶ ገስጾታል። ሶስት ጥያቄ ጠየቀው፣ ሶስቱንም መመለስ አልቻለም። ቅዱስ እዝራ ሱቱኤል እነዚህን በእጅህ ያሉትን መመለስ ካቃተህ እንዴት እግዚአብሔርን ፍርድ ትመረምራለህ ብሎ ነው ያለው። ያን ጊዜ ይቅር በለኝ ብሎ እንደገና ወደ ልቡ ተመልሶ ሌላ ነገር ወደ መጠየቅ ገብቷል። እና አንዳንድ ሰው እኔ ለእግዚአብሔር እንደዚህ አድርጌለት ለምን እንደዚህ የማያደርግልኝ? በመጀመሪያ ደረጃ ሰው ለእግዚአብሔር ምን ማድረግ ይችላል? አሁን ለምሳሌ አንተ በጠዋት ተነስተህ ሄደህ ቤተክርስቲያን ሄደህ ትሳለማለህ አይደል? ለእግዚአብሔር ውለታ ነው። ብትቀር ምን ይቀርበታል? በመሄድ ስንት በረከት አፍሰህ እኮ የምትመጣ። እኔ ስንት ጊዜ ተመላልሼ እኮ ምንም አላደርግልኝም ይላል። ኧረ ተው፣ ስርዓት ያዝ። መጀመሪያ ሄድክ ለራስህ ጥቅም እንጂ መቼ ለእሱ ነው። ያም ሆኖ ግን አባታችን አብርሃም ዘወትር ከሚሰራቸው ስራዎች አንዱ ቤቱ በፍቅር የተሞላ ነው። ቆላ ኬብሮን አለ። በኬብሮን ስፍራ እቺ ኬብሮን ማለት በኋላ ታሪኩን እናመጣዋለን፣ የተመሳቀለች ጎዳና ናት። እንደምን ቢሉ የተመሳቀለ ጎዳና ማለት ወይ እንደዚህ የቤተክርስቲያኑ በር እንዳለው ማለት ነው። እንግዲህ ወደዚያም ያስኬዳል፣ ስም ላለመጥራት ነው። ወደዚህም ያስኬዳል፣ ወደዚህ ወደዚህ ያስኬዳል። ስም ስንጠራ ያው እንደ GPS location እየተናገረብን ተቸግረናልና ይሄን የሚያዳምጠው ሰውዬው የተቀረጸ አይደለ? የሚያዳምጠው ሰው አለ ያለንበት እንዳያውቅ ብለን ነው። እና የተመሳቀለ መንገድ ታያላችሁ፣ ወደዚያም ወደዚህ የሚወስድ። እና አባታችን አብርሃም እዚያ ቦታ ላይ ወስዶ ድንኳን፣ ለምን ድንኳን ሰራ ቢሉ በዚህ ዓለም ቤት ሰርቼ ሀብት አፍርቼ ምን አደርገዋለሁ ብሎ ሰማያዊውን ርስት ሲሻ በምድር በድንኳን ኖሯል። 175 ዓመት አባታችን አብርሃም። እና ከ175 ዓመት እግዚአብሔርን ያመለከ 100 ዓመት ነው። 75 ዓመቱን ያው እግዚአብሔርን ሳያውቅ የቆየበት ዘመን ስለነበረ እና የተመሳቀለ ጎዳና ያደረገው ለምንድን ነው? ከየትኛውም የዓለም ክፍል የሚመጣ በዛች መንገድ ነው የሚያልፈው። ስለዚህ ሁሉንም ያበላል፣ ያጠጣል፣ እንግዳ ይቀበላል። ታዲያ አባቶቻችን ምን ይላሉ? ምስክር ሳይዝ አይበላም አይጠጣም። ምስክር ማለት እንግዳ ነው። የራበው ሰው ሳይዝ አይበላም። ጸላዔ ሰናያት በዚህ ነገር ተመቅኝቶ ታሪኩን በደንብ ታውቁታላችሁ። ባጭር ለማድረግ ከኬብሮን ከመውጫ ገና ከአቀበቱ ላይ ተቀምጦ በምትሃት ራሱን ገምሶ የሚመጡትን በሙሉ ሰላምታ ይሰጣቸዋል። ወዴት እየሄዳችሁ ነው? ወደ ደጉ ሰው አብርሃም። አይ አብርሃም መቼ ቀድሞ ነበረ እንጂ ዛሬማ ደግነት ጠፍቶ እንደ ቀድሞ ያበላኛል ብዬ ብሄድ ራሴን ገምሶ ሰደደኝ ነው። አይ እንግዲያውስ መሞት አልፈልግም፣ መንገድ ሰብሮ መሄድ እንዲህ አድርገው 3 ቀን በረሃብ ቀጡት አጋንንት። ግን እውነት ሁልጊዜ የሚረሳ ነገር የአብርሃም አባታችን ታሪክ ሲተረክ እናታችን ቅድስት ሳራ የዚህ ሁሉ ተሳታፊ ናት። ለአብርሃም የሆነው ሁሉ የቅድስት ሳራ ንብረቷ ነው። 3 ቀን ተራበ ስንል እሷም 3 ቀን ተርባለች። ምክንያቱም እሷ እንግዳ ካላየች አትበላም። በሶስተኛው ቀን ግን እንግዲህ ቀደም ሲል ዘፍጥረት 18 ላይ እግዚአብሔር በመምሬ አድባር፣ እንግዲህ መምሬ የሚሉት ትልቅ ዛፍ ነው፣ ግዙፍ ዛፍ ነው። አንዳንዶቹ እስከ ዛሬ ድረስ አለ ይሉናል፣ እንጃ እንግዲህ እንዳለ። እዚያ ስፍራ ላይ እግዚአብሔር በሶስት ሰዎች አምሳል ተገለጠለት። አባታችን አብርሃም ሲያየው መቼስ እንግዳ ብዙ ጊዜ የማዝንበትን ልንገራችሁ። ብዙ ጊዜ ጎንደር እንግዳ ተቀባይ ነው ይባላል፣ ትሰማላችሁ አይደል? እኔ አዝናለሁኝ። ለምን አንደኛው ከጎንደር ሰዎች አንዱ እኔ ስለሆነ ከተፈጠርሁ አንስቼ እንግዳ ተቀብዬ አላውቅም። እኔ በጣም ይገርመኛል። ብዙ ምክንያት ማምጣት ይቻላል። ቤት ስለሌለኝ ምናምን እንደዚህ መቃብር ቤት ነዋሪ ነው። ብዙ ምክንያት መደርደር ይቻላል። ግን መጀመሪያ እንግዳ የመቀበል ፍላጎቱ አለኝ ወይ ነው ጥያቄው። እምቶቹ ከሆነ ፍላጎቱ አለ ወይ? ለምሳሌ እኔ አንድ የሚያስገርሙኝ ሰው ነበሩ። ምንም ነገር የላቸውም፣ ግን ጥሩ ውሃ ቀድተው በሃይላንድ አድርገው ስለ ነዳያን ይሰጣሉ። ሰው ቢያጣ ቢያጣ ውሃ አያጣም። ገንዘቡ የላቸውም፣ ግን የምጽዋት ፍላጎት አለ። ወርቅ ከሚያፈስሰው እኒህ ሰው የበለጠ ጽድቅ አላቸው። አንድ ትናንት ስነግርሽ አባ ተክለማርያም የሚባሉት ጻድቁ ደጉ ሰው ከሳቸው ጋር ሲሄዱ ለራሳቸው ከሚሰጧቸው መሰለኝ 3 ፍሬ የተቀቀለ ድንች ይዘው ወስደው ከሌላ ሁሉ መርጦ ያ ጻድቅ ሰው የሚበላ ያችን ነው። በጣም ነው የሚወዳት፣ በፍቅር የምትመጣ ናት። ሰዎች ምጽዋት የምንሰጥ እንካ ብላ አፈር ብላ ነው። እንደዛ ነው መንገዳችን መጥቶ ለነገራችሁ ላይ እንዲያው ለጎንደር ጥሩነቱ ምንድነው? ተማሪ በእያንዳንዱ ቤት ይሄዳል። ጥሩነቱ ይሄ ነው። ሰው ያድርገው የማያድርገው በእያንዳንዱ ቤት ሄዶ በእንተ ስማ ለማርያም ስለ ቸሩ እግዚአብሔር ብሎ ይለምናል። የሚጠቀም ይጠቀማል፣ የማይጠቀም ደግሞ ይጎዳል። አባታችን አብርሃም እንግዳ ሲያይ ደስ አለው ፈጽሞ። እንደውም አንድ ሰው ምን አለኝ፣ እርቦት ኑሮ እንግዳ ካልያዘ ስለማይበላ እኔም ምግብ የምበላበት እድል አገኘሁ ብሎ አይደለም። 7 ቀን አይደለም 70 ቀን እዚያም በላይ መኖር ይችላል ከፈለገ።
ረሃቡ እየተሰማውም ቢሆን እንኳን እና ሄዶ ገሃሱ ቤተ ገብርክሙ፣ ወደ ባሪያችሁ ቤት ግቡ። መጀመሪያ ስላሴ መሆናቸውን አላወቅም። ገሃሱ ቤተ ገብሩ፣ ወደ ባሪያችሁ ቤት። አንድ ማወቅ ያለባችሁ ነገር ቅድም አንድ ደግ ሰው ምን አለ? ሰዎች ቤት እንግድነት ስትሄድ ሰዎች በተለያየ መንገድ ትሪት ሊያደርጉ ይችላሉ። ለምሳሌ አንድ መነኩሴ ቢመጣ ታስባላችሁ፣ የበለጠ በረከት አለው ብላችሁ ታስባላችሁ። አንድ እውነት እወቁ፣ ማንም ቢመጣ ቤታችሁ እግር ብታጥቡ ክርስቶስ ነው እሱ። ሰውየው ክርስቶስ ነው አይደለም፣ በረከቱ ክርስቶስ መድኃኔ ዓለምን የማጠብ ያክል ነው። ምክንያቱም ነግደ ኮንኩ፣ በፍርድ ቀን እንግዳ ሆኜ ምን ነው የሚለው? ያ ማለት በማንኛውም እንግዳ እስላም ይሁን ጴንጤ ይሁን ግን እንግዳ ስንቀበል ነገ የአቡነ ኪሮስ ላይ አስታውሱኝ እንነጋገራለን። እንግዳን መርምሮ ነው መቀበል። እንግዳ ነው ብሎ ቤት አስገብቶ ደግሞ ችግር አለ። እንግዳ መቀበል ጥሩ ነው፣ መርምሮ መቀበል ደግሞ የበለጠ ጥሩ ነው። እና ማንኛውንም እንግዳ እና ሰዎች ለምሳሌ አንዳንድ ሰዎች አሉ እግር ያጥቡና እቤታቸው ላይ እንደዚህ አፈር ከሆነ ይደፉታል። ዝም ብያቸዋለሁ። ለምሳሌ በረከት አለ ብሎ የሚያስብ ሰው አለ። ከገዳም የመጣ ወይ እንደዚህ ደረጃ እንሰጥ የሌለ ሰው ደረጃ ለሰው ደረጃ አታውጡ። ለምን ቅዱስ ሚካኤል ለሳሙኤል ብሎታል፣ እስመ በከመ ይሬኢ ሰብእ ይሬኢ እግዚአብሔር። እናንተ እንደምታዩት እግዚአብሔር አያዩም። እናንተ ጻድቅ የሚመስላችሁ ሰው አይደለም። እንደዛ ሰዎች አይናችን ተቃራኒ ነው የሚያይ። ምክንያቱም እግዚአብሔር ያከበረውን ሰው ብዙ ጊዜ አያየው አያስተውለው። እና ያንን ነገር ለማንኛውም ሰው አድርጉ። እና አንዳንዴ ጥሩ ነው የተለየ በረከት ያላቸው ይኖራሉ ከገዳም አባቶች ሲመጡ። ነገር ግን ሁሉን እንግዳ እኩል ማክበር ነው። ልክ በቅዱስ አስከናፍር ሕይወት እንዳየ ነው። ለምሳሌ አብርሃማዊ ሕይወት የነበራቸው እነ ቅድስት ማርታ ዘጼዴንያ፣ እነ ቅድስት ማርታ ዘቢታንያ፣ እነ ቅዱስ አስከናፍር ባእል ሮማዊ የመሳሰሉትን ስናያቸው አሁን ቅዱስ አስከናፍር የእንግዶች የሽፍታ እግር አጥቦ 35 ዓመት ወድቆ የሚኖር ልጁን አድኖታል በሽፍታ እግር እጣቢ። ለምን? በእምነት የክርስቶስ እግር ነው ብሎ በማመን ያጠበው። እንግዲህ ሽፍታ እግር እጣቢ ነው። እና አባታችን አብርሃም ገሃሱ ቤተ ገብርክሙ፣ ወደ ባሪያችሁ ቤት ግቡ፣ ውሃ እናምጣ፣ እግራችሁን እንጠብ፣ ጥቂት ምግብ ተመግቡ፣ ከዚያ ወደ አሰባችሁበት ትሄዳላችሁ። ንግግሩን ስትመለከቱት እንዲያው ሀተታ ያበዛብናል እንጂ ስላሴ መሆናቸው የሚታወቀው አንድ ጊዜ አንተ ይላል፣ አንድ ጊዜ እናንተ ይላል። ይሄ እንግዲህ ምስጢረ ስላሴን እየቆየ እዚያው እየተረዳ መሄዱን በእውነቱ በራሱ ያጠይቃልና እግዚአብሔር ባወቀ ስላሴ አንድ ጥያቄ ጠየቁት። እኛ ደክሞናል፣ ስለዚህ ቤቴ ግቡ ካልክ አዝለህ አስገባን። መቼም ዛሬ ዛሬ ታውቁታላችሁ። አንዳንድ ጊዜ እንዲያውም በአባታችን አባ አጋቶን ታሪክ ውስጥ አባ አጋቶን የሚባሉ ታውቃላችሁ? ድንጋይ ጎርሰው ክፉ ላለመናገር የምታደላችሁ 30 ዓመት ድንጋይ ጎርሰው ኖሯል፣ ክፉ ላለመናገር። አባቶቻችን ምን ይላሉ? አጋቶን ጻድቅ ዘተፍእመ እብነ ከመ ይትናገር ነገረ ጽሩዓ፣ ክፉ እንዳልናገር አፌን መቆጣጠር ስለማይቻለኝ ብለው ድንጋይ ግጥም አድርገው እንደ መዝጊያ ማለት ነው። ቅዱስ ዳዊት ምን ይላል? ለአንደበቴ ጠባቂ ነህ ኑር አይደለም የሚለው። በቃ ድንጋይ ጎረሱ። ማንም ምንም ቢላቸው አይመልስም። ክፉም የለ በጎም የለ። ታዲያ መንገድ ላይ ሲሄዱ መቼም የእንግዳ ነገር ከመጣ ነገር ነገርን ያመጣልና እንቅብ የሚባል አለ እዚህ ሀገር ታውቃላችሁ? እንቅብ ሰፌድ አይደለም፣ እንቅብ የእውነት ጥሩ ነው ማለት ይሄ ከተማ ገጠርነቱ ገና አልወጣም። ጥሩ ነው። እና እንቅብ ይሰፋል። እንቅብ ሰፍቶ ያንን ሸጦ ለነዳያን አከፋፍሎ ነው የሚመጣ። አባቶቻችን እንደ የአባ አጋቶን ሕይወት እንደ ትልቅ ክምር ነው። ይሄ ያለ ትልቅ ክምር አገር ይመግባል አለ ገበሬ ከምሮ ያስቀምጠው ተወቅቶ ምን እና መንገድ ላይ ቁስል ስልስልስል ያለ አንድ የኔ ቢጤ ጠበቀው። ስመ እግዚአብሔር ስመ ድንግል ስመ ቅዱሳን ጠራበት። እባክህ ተዘከረኝ አለው። አባ አጋቶን ባህታዊ ነው፣ ምንም ነገር የለውም። ሳንቲም የሚባል ለቅዱሳን አይዙም። ከዚያ ያለው ነገር አንድ ነገር ነው። 5 እንቅብ ተሸክሟል። እንቅቡን አውርዶ እንካ አለው። ሲለምነው ማለት አይ እኔ እሱን አልፈልግም፣ ምክንያቱም እንቅቡ ምን ያደርገዋል ያዳ ሲለው፣ አይ የምትሰጠኝ ከሌለ እንዲያው ሌላ ስራ ስራልኝ አለው። አዝለህ ከገበያ ውሰደኝ፣ ከዚያ የሚዘከረኝ ሰው አገኛለሁ አለው። እንግዲህ ቁስልስልስል ብሎ መግሉ ምናምን አስቸጋሪ ነው። ምንም አልተሰቀቀውም። ና ብሎ እንቅቡን በአንድ ትከሻው እሱም በአንድ ትከሻው ተሸክሞ ወሰደው። ከዛ ከጎንህ አኑረኝ አለው። ከጎኑ ተቀምጦ ኧረ ተዘክሩኝ ቢል፣ ኧረ ስለ እግዚአብሔር ቢል ማንም የሚሰጠው ጠፋ። ትንሽ ቆይቶ አባ አጋቶን አንዷን እንቅብ ሸጠ። ስለ እግዚአብሔር ይለዋል፣ ይሰጠዋል። ደግሞ ሁለተኛዋ ስትሸጥ ስለ እግዚአብሔር ይለዋል። አምስቱንም ስለ እግዚአብሔር እያለ ወሰደበት። አባ አጋቶን ቅሬታ የለውም። አምስቱንም ዘልቆ እጁን አራግፎ ወትሮንም ያው ሽጦ ለነዳያን ነው የሚሰጠው። ወደ ቤቱ ሊመለስ ሲል ኧረ ኧረ ይለዋል። አባ አጋቶን ዞር ብሎ አየው። እንዴት እንኳን እግዚአብሔር አክብሮ የፈጠረኝ የሰው ልጅ እቃ እንኳ ካነሱበት ቦታ ነው መልሶ የሚያስቀምጠው። እዚህ ትተኝ ልትሄድ ነው? በል ተሸክመ መልሰኝ ብሎናል። ቅሬታ የለም። ተሸክመ ወስዶ ከተቀመጠበት ቦታ ላይ እዚያ የሚያስቀምጠው ቦታ ላይ ሲደርስ ይወርድልኛል ብሎ ይጠብቅ። አይ እኔ ትከሻ ተስማምቶኛል አልወርድም፣ እዚሁ ነው መቀመጣል። መቼም በታሪክ ሰምታችኋል አይደለም? ለሰው ሞት አነሰው ሲባል ሰምታችሁ ታውቃላችሁ? እንደዚህ ቤት ድሮ ታሪክ ተረት አይተረክም ኑሯል አለ እኮ። ለሰው ሞት አነሰው የሚባለው አንድ ሰውና እባብ ወንዝ ሲሻገሩ ጎርፉ ሞልቶ ነበርና ዋኝቶ ሊሻገር ቅንፍ ቅንፍ ሲያደርግ እባብ ከገባ ይዞት ነው የሚሄደው። አንድ ችግር። ሁለተኛ ነገር መርዙን ካልተፋው በቀር ተቀላቅሎ ይገለዋል ራሱን እባቡን። እና እባክህ አሻግረኝ ብሎ ይለዋል። እንዴት አድርጌ አሻግርሃለሁ? ከወገቤ ልጠምጥም ሲለው ኧረ እሱማ ጎርፉ ይገለኝ ሲለው ከራስህ ላይ ጠምጥመኝ አለው። ያ ሰው ሞኝ ሰውዬ ራሱ ላይ ጠምጥሞ ዋኝቶ ተሻገርና ውረድልኝ ብሎ አልወርድም፣ ክፉ እናገራለሁ ብትል ደግሞ አሳይሃለሁ። ራሱ ላይ ያለው አንዴ ያው ጠቅ ቢያደርገው ጭጭ ነው የሚለዘው። ሲጨቃጨቁ ቀበሮ ትመጣለች። እንግዲህ ተረት ነው እንደምታውቁት፣ ይሄ ተረት ነው፣ ታሪክ ደግሞ ተደርጎ እንዳይያዝ። ቀበሮ ትመጣና ምን ሆናችሁ ነው ሲባል ኧረ ይሄው አዝኜ ባሻግረው ምንድነው ምን ብዬ በዘላ ትንጥልጥላ ቀረች እንደሚባለው አልወርድም አለኝ ነው ሲለው፣ ለምንድን ነው የማትወርድ አንተ ሲባል አይ መጀመሪያው አሻግሬ ብዬ ነበር፣ ኋላ ግን ተመችቶኛል ራሱ አልወርድም። ምን አለ? አይ ይሄ ነገር ግን እንዴት ይመስላችኋል? አይ ብትዳኝነት ጥሩ ነው ናቸው። እኔ እንድዳኛችሁ ትፈልጋላችሁ? ሰውየው አንተ ትፈልጋለህ? አዎ እፈልጋለሁ። እባቡ ትፈልጋለህ? አዎ። ጥሩ እንግዲያውስ ዳኝነት ላይ እናታች አይመችም፣ ጎን ላጎን ቁሙልኝና ፍርድ ልስጥላት ትላለች። እባብ በዘመኑ ለመጀመሪያ ጊዜ ሞኝ ሆነ ይላሉ አባቶቻችን። ወረደ እና ሰውየው ጅል አይደለ በይ እንጂ ፍረጂን ይላል። አሃ እንግዲህ በትሩም በእጅ ነው፣ እባቡም ከእግር ነው፣ ምን ፍርድ ትጠብቃለህ ከኔ ያለችው። ገባው ቀጥቅጦ ገደለው። ወሮታዬ ምንድን ነው አለችው። ሙክት ነው አላት። መቼ? በዚህ ቀን አመጣልሻለሁ። ወዴት ላምጣልሽ አላት። ከቤት ያምጣልኝ አለችው። ቀበሮ ጉድጓድ አይደለም የምትኖር፣ ከቤት ያምጣልኝ። እሺ ብላ ጉድጓዷ በር ላይ ሆና ስታይ ስታይ ይዞ እየመጣ ነው። አይ ጥሩ ነው። ግን እየቀረበ ሲመጣ የያዘው የሚጎትተው ነገር በግ አይመስልም። ስታይ እና ቀንድ የለውም ጆሮ ነው ያለው። አይ ምናልባት እንግዲህ አንዳንድ ሙክት እንግዲህ ቀንድ የሌለው ሙክት ነው። ቀረብ ቢል ውሻ ነው። ያዝ ብሎ ለቀቀው። ኧረ ያን ጊዜ ነው ለሰው ሞት አነሰው አለችና ወንዷ ሳትቀደም ቀድማ ገባች ከጉድጓዳ ተብሎ በተረት የሚነገርና አልወርድም ሲለው እኛ ብንሆን እንዴ አንተ ቅጥ የለህም እንዴ ስርዓት የለህም ነው የሚያስብል አልወርድም ብሎ ሲለው አባጋቱ ነው ተመቸ ብሎ ቀጥል። ግን ታሪኩ ረጅም ነው። መጨረሻ ግን ይሄ እኔ ቢጤ መስሎ እንደዚህ ሁሉ የሚያደርገው ቅዱስ ሚካኤል ነው፣ ሰው አይደለም። የእውነት ቁስል ያለው ሰው አይደለም። ቅዱስ ሚካኤል ራሱ ነው፣ ሊፈትነው ነው። እና መንክር ትዕግስትከ፣ ትዕግስት ድንቅ ነው፣ ትትና የዋህነት ድንቅ ነው ብሎ አድርጓል። እንዲያው የአባጋቱን እንዲያው አጋጣሚ መጥቶ ነው ለሁሉም አዝለህ አስገባን ደክሞናል አሉ። ለአብርሃም ክብሩ ነው። አንዱን አዝሎት ገባና ቢወጣ ከዛፉ ስር ሁለቱ የሉም፣ ወዴት እንደሄዱ ጉድ ነው ብሎ ተመልሶ ቢያይ ሶስቱም ገብተዋል። ምስጢር እየነገሩት ነው። አንዱን ቢያዝለው አንደኛ የአንድነት ሶስትነት ነገር እንዲረዳ ነው። ሁለተኛ አበው ምን ይላሉ በምስጢር አንዱን ብቻ ማዘሉ ከሶስቱ አካላት አንዱ አካል በኋላ ዘመን ሰው ሲሆን ሰው ስለሚሆን ደግሞ ሰው የሚሆን ከማን ነው? ከአብርሃም ዘር ነው። ኋላ እግራችሁን ልጠብ ብሎ አንዱን አጥቦ ዞር ቢል ሁለተኛው ታጥቦ፣ ሶስተኛውንም ቢያዩ ታጥቦ። ይኸውም የአንድነት የሶስትነት ምስጢር ነው። እግረ መንገዱን ያው ሰው መሆኑን ሲነግራቸው፣ ምክንያቱም ስላሴ አይዳሰስ አይጨበጥ ረቂቅ ነው። ግን አንዱን ዳሰሰ ለምን በኋላ ዘመን ከሱ ባህሪ ስለሚሆንና የሁሉ ነገር ሆነ። እዚያውም በሶስት መስፈሪያ ዱቄት አንድ እንጎቻ ተጋገረ። ያም ይሄ ምስጢረ ስላሴ ነው። ሶስት መስፈሪያ ዱቄት ተዘጋጅቶ አንዱ ነው መዘጋጀቱ። ይሄ ሁሉ ነገር ከሆነ በኋላ ነው ስላሴ በሉ ጠጡ በአብርሃም ቤት። ይሄ መቼም በታሪክ የተጻፈ በአብርሃም ቤት ነው። ስላሴ በሉ ጠጡ ማለት አባቶቻችን እሳት ቅቤ በላ እንደማለት ነው እንደሚሉት ማለት ነው። ከዚያ በኋላ ከበሉ ከጠጡ በኋላ የታረደው ወይፈን አብርሃም አባታችን ሊያመሰግን ዘንበል ሲል አብሮ ታፈፍ ብሎ ተነስቶ አመሰገነ የሚል ታሪክ እንሰማለን። ግን አንዳንድ የዋህ ሰው ምን ይላል? ስብሐት ለአብ ብሎ የዛሬ የምናውቀው ድርሰት 300 ዓመቱ ነው። አመሰገነ ሲባል ያው ዞሮ ዞሮ ምንድነው ስብሐት ለአብ የሚለው ጥንትም ነበረ፣ በመላእክት ዓለም የነበረ ነው። ስብሐት ለአብ የሚለው ስብሐት ለእግዝእትነ ማርያም ስብሐት ለመስቀል ከሚለው ያለው ግን የዛሬ 300 ዓመት የተደረሰ ነው። ዞሮ ዞሮ ግን ለስላሴ የሚገባውን ምስጋና አብርሃምም አመሰገነ፣ ያወፈንም አመስግኗል። ከዚያ በኋላ ነው አመ ከመ ዮም እገብእ ኀቤከ፣ እንደ ዛሬ ሁሉ ከርሞ ወደ አንተ እመጣለሁ፣ ሚስት ሳራ ልጅ ትወልድልሃለች፣ ወንድ ልጅ ትወልድልሃለች ብሎ ይለዋል። ቅድስት ሳራ በእናቶች ልማድ በውሳጤ ሃይመት በድንኳኑ በውስጥ ሆና ትሰማለች። እና እንግዲህ ነግሬያቸዋለሁ፣ 89 ዓመቷ ነው። አባታችን አብርሃም 99 ዓመቱ ነው። ሳቀች። ስላሴ ይሰሙኛል አላለችም። ወዲያውኑ እያሰሙ ምንታ ሳቃ ለሳራ በባሕቲታ፣ ሳራ ምን ሆና ነው ብቻዋን የምትስቅ አሉ። አባታችን አብርሃም ሳቀች እንዴ? አዎ ሳቀች እንጂ። እንዘ ትብል አድየኑ እስከ ይእዜ ወእግዚእኒ ልህቀ፣ እኔም አርጅቼ ዛሬ ቆንጆ ነኝ ወጣት ነኝ እንዴ ትወልጃለሽ የሚሉኝ ብላለች። ቅድስት ሳራ ግን ስለፈራች አልሳቅሁም አለች። አይ ሳቅሽ እንጂ እንዲያውም የምትወልጂው ልጅ ስሙ ይስሐቅ ይባላል። ይስሐቅ ማለት ለእናቱ ደስታ ሳቅን አመጣ ማለት ነው። ገና ስትሰማው ይሳቀች። ምክንያቱም እናታችን ቅድስት ሳራ ይስሐቅን የወለደች ጊዜ ለአዋላጅቷ አለቻት አለ ለአብርሃም ማን በነገረው ሽማግሌዋ ሳራ ወለደች በሉት ሂድና ንገሩት አለች። አባታችን አብርሃም ገብቶ በኋላ አይቷታልና ይሄ ምስራች የተነገረበት የይስሐቅ መወለድ ምስራች የተነገረበት የአብርሃምና የሳራ ቤት የተባረከበት ነው። አሁን ቅድም መላልን የአብርሃም ድንኳን ሃይመት አብርሃም ብለናል። እግዚአብሔር በሴም ቤት ይደር አለ። እግዚአብሔር ስላሴ የሴም ልጅ የሴም ቤት የተባለች የአብርሃም ድንኳን ነች፣ እዛ ውስጥ አደረ። ምስጢሩ ግን የሴም ቤት የአብርሃም ድንኳን ሃይመተ አብርሃም የተባለች እግዝእትየ ገራህቱ ለአብርሃም እግዝእትየ ሃይመቱ ለአብርሃም የተባለች እመቤታችን ናትና በኋላ ዘመን ከሴም የልጅ ልጅ ከአብርሃም የልጅ ልጅ ከእመቤታችን ድንግል ማርያም ከስላሴ ከሶስቱ አካላት አንዱ አካል ወልደ እግዚአብሔር ኢየሱስ ክርስቶስ ለመሆኑ ትንቢት ምሳሌ ተደርጎ ተነግሯልና ስላሴ በቤተ አብርሃም እንዳደሩ በእመቤታችን ላይ ማድረዋል። አብ ሊያጸና መንፈስ ቅዱስ በንጽህና ሊጠብቅ ወልድ በተለየ አካሉ ከድንግል ማርያም ሰው ሆኗል። የሁሉ ምስጢር የተነገረበት ደገኛ ዕለት ነው። እግዚአብሔር አምላካችን ከአብርሃም ድንኳን ከእመቤታችን በረከት ጸጋ ያሳትፈን። ይሄኛው አንድ ታሪክ ነው። ከዚህ በኋላ ያለው ግን ያው አንዳንዶቻችሁ ፊታችሁ እየከበደ ሄዷል። እንግዲህ ባጭር ባጭር እንዘልቀዋለን፣ ችግር የለውም። አብዞ መጻሕፍት ያዘነግልበት እንደሚሉት ነው። አንዳንዴ ታሪክ ሲበዛ ልቦና ያዘነጋል፣ ያደክማል። ግን ያው እንድታውቁት ከመናገር ማዳመጥ ነው የሚያደክም። እንድታውቁት ለምን የሚናገሩ ሰው ድካሙ የሚታወቀው ሲጨርስ ነው። የሚያዳምጠው ሰው ግን ድካሙ የሚታወቀው እዛው ላይ ያለ ነው። ዛሬው የተወሰነች ቁልጭ ብላችኋል። እንግዲህ ቁልጭ ላላችሁት ስንል እንቀጥላለን። እናቢ አይደለም? አዎ። እንግዲህ ቅዱስ አብርሃምን ልዘክር ነው ወደፊት እግዚአብሔር ሲፈቅድ እና አባ ጊዮርጊስን ሁሉ። ዛሬ እንግዲህ ደግሞ ሌላኛው ሁለተኛው በዓል ምንድነው? ቅዱስ አግናጤዎስ። አሁን ወደ አንተ ልመጣ ነው። ቅዱስ አግናጤዎስ ምጥው ለአንበሳ ይባላል። ያው የአንበሳውን ታሪክ ላንተ አልተርክልህም። ምክንያቱም አንዲት እህታችን ልጇን እስጢፋኖስ አለችው። ምን ማለት ነው አላት። እስጢፋኖስማ በድንጋይ ተወግሮ ነው የሞቱት። ምን ዋለ ቤት አገር እያዝነኝ ምንድን እንዴ ልታስፈጀኝ ቀይሩልኛል። ማን ተባለ? ቅዱስ። እነሱንም እንደዛ አለችው። አይ አላወቅሽበትም። የቅዱስ አግናጤዎስ ታሪኩ ምንድን ነው? ቅዱስ አግናጤዎስ የተወለደ በ30 ዓመተ ምህረት ነው። በ30 ዓመተ ማለት ክርስቶስ በተጠመቀባት ዓመት ነው የተወለደ። ታዲያ አይታችሁ ከሆነ መጽሐፍ ቅዱስ ላይ ስታነቡ ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው ብሎ በተናገረበት ሰዓት ወደ 200 ሕፃናት አምጥተው ነበር ወደሱ። ከነዛ መካከል አንዱን ሕፃን ብድግ አድርጎ ጌታ አቀፈው ይላል። አቀፈውና ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ከቶውን ወደ መንግስተ ሰማያት አትገቡም አለና ከሕፃናት መካከል ይህንን ሕፃን በስሜ የሚቀበል ሁሉ ብሎ ወደዛ ሕፃን እየጠቆመ ታቅፎ ይዞት ነበርና ከነዛ ሁሉ ሕፃናት ከ200 ሕፃናት መርጦ የታቀፈው አግናጤዎስ ነበር። አግናጤዎስ ያ ጌታ ያቀፈው ሕፃን እንግዲህ በኋላ የቤተክርስቲያን መብራት ነው የሆነው። በኋላ እንግዲህ ያው እኛ ብናቅፍ ለውጥ የለውም ነው እንጂ እንመርቅሃለን።
ዞሮ ዞሮ ቁጭ ብለህ ሙሉዋን ስለተማርክ ዛሬ እንመርቅሃለን በቅዱስ አግናጤዎስ ምርቃት። እና ይሄ ቅዱስ ሰው ማለት እኔ ሁለት ነገር ብቻ ነው ስለ ቅዱስ አግናጤዎስ የምነግራችሁ። ከዚህ ነው የጀመረው ክርስትናው። ጌታ አቅፎ ባረከው። ከዚያች ቀን ጀምሮ እስከ 70 ዓመተ ምህረት ድረስ ባለው እሱ 40 ዓመት እስከሚሞላው ድረስ የጌታን ነገር በልጅነቱ ከማየት ባሻገር እያንዳንዱን ሐዋርያት በተለይ ዮሐንስ ወንጌላዊ የሚያደርጋቸው ነገሮች በሙሉ እየተከታተለ ያይ ነበረ። እነሱን ለመምሰል ጥረት ያደርግ ነበር። በ70 ዘመን የአንጾኪያ ሊቀ ጳጳሳት ሆኖ ተሾመ። ከዚያ በኋላ ለረጅም ዘመናት አባቶቻችን እንደሚለው ምናልባትም ከ40 ዘመን ያላነሰ በሐዋርያዊ አገልግሎት ብዙ ታግሏል። እና ትልቁ ስለ ቅዱስ አግናጤዎስ የሚያስገርመኝ ነገር ሰው በጠፋበት ዘመን ሰው ሁን ይባላል አይደል? ቅዱስ አግናጤዎስ የነበረበት ዘመን አብዛኞቹ ሐዋርያት አልነበሩም፣ በሰማዕትነት አልፈዋል። እንግዲህ አስቡት የእነ አቡነ ተክለ ሃይማኖትን ቤተክርስቲያን መሸከም አቅቶን የለ? አቡነ ተክለ ሃይማኖት፣ አቡነ ሀብተ ማርያም፣ አባ ጊዮርጊስ፣ ቅዱስ ያሬድ፣ ሌሎቹም ታላላቅ ቅዱሳን ይዘዋት የነበረችውን ቤተክርስቲያን ዛሬ የሚሸከማት አጣች። ምክንያቱም ቤተክርስቲያንን ሊይዛት የሚቻለው ማን ነው? ራሱን የሚሰዋ ሰው ብቻ ነው። የግል ፈቃዱ የሚያሳስበው ሚስቴ፣ ባሌ፣ ልጄ፣ እናቴ፣ አባቴ፣ ገንዘቤ፣ ሀብቴ፣ ንብረቴ የሚል ሰው አገልጋይ መሆን አይችልም። የቤተክርስቲያንን ኃላፊነት መያዝ አንችልም። ወይም በሌላ አነጋገር ከእግዚአብሔር በላይ የሚያሳስበው ነገር ካለ፣ ከእግዚአብሔር ጉዳይ በላይ የሚያሳስበው ሰው ካለ እሱ የቤተክርስቲያን ኃላፊነት መያዝ አይችልም። እገሌ ወገሌ አይደለም፣ እሱ እንግዲህ ቀድሞ ቀርቷል። እገሌ ወገሌ አይደለም። ዞሮ ዞሮ እውነቱ ይሄ ነው። የአቡነ ተክለ ሃይማኖትን ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ያሬድ ናት፣ የቅዱስ ባኮስ ናት፣ የአቡነ ሰላማ ናት። የነዚህ ታላላቅ የቅዱስ ያሬድ የአባ ጊዮርጊስ ቤተክርስቲያን ናት። እነሱ ደም አፍሰው በረሃብ በጽም ተጠቃጥተው የያዟትን ዛሬ በጥጋብ ምን እንደምናደርጋት ያው አይናችን ያያል፣ ጆሮአችን ይሰማል። እና ቅዱስ አግናጤዎስ ሐዋርያት የሌሉባትን ቤተክርስቲያን እስኪ እናስባት። ያችን ቤተክርስቲያን ነው በደሙ ባጥንቱ በመከራው ተሸክሟት የነበረ። በእውነቱ ውስጥ ቤተክርስቲያን ትሸከማለች እንጂ አይሸክሟትም። ግን እውነት ለመናገር የዘመኑን ቤተክርስቲያን ተሸክሞ የነበረ እሱ ነው። በዚህ በጣም ይደነቃል። ኋላ መጨረሻ ላይም ክርስቶስን ካልካድክ ብሎ በሰንሰለት አስረው ከአንጾኪያ አንስተው ወደ ምዕራብ የሮም ግዛት አምጥተው ቲያጥሮን ይባላል። አሁን ዛሬ ይሄ ኮሎሲየም የሚሉት ሮም ላይ የምትመለከቱት የሆነ ፍራሽ የድሮ ይሄ ቲያጥሮ ነው፣ የቲያትር መመልከቻ ቦታ። ያ ማለት ብዙ ቅዱሳን ሰማዕታት ሐዋርያት ለአንበሳ የተሰጡበት ቦታ ነው እና አግናጤዎስ እዛ ላይ ነው የተበላ የሚሉ ትውፊቶች እንሰማለን። በብዙ ስቃይ አሰቃይተውታል። መጨረሻ ላይ አንበሳ ሲለቁበት አንበሳው እንደዚህ ብሎ ተናገረው። ስለ ክርስቶስ ፍቅር ወደ እሱ ይሄድ ዘንድ ስለምናፍቅ እንደ ዱቄት እንደ ስንዴ ዱቄት እንድትፈጨኝ ተመኘሁኝ፣ ናና ግደለው። ግን አንበሳው ፈራ። እንዴት ብሎ ይቅረበው? ምክንያቱም ከአንበሳው በላይ የሚያስፈራ ግርማ ቅዱስ አግናጤዎስ አለው። ለምን? መንፈስ ቅዱስ ስላደረበት። አንበሳው አልቀርበው አለ። ሰራዊቱ ይሄ ትራጃን ወይም ጠራብሎስ የሚባለው ንጉስ ሄድና ብላው ይላል። አንበሳው አልቀርብ አለ። ይህንን ሲያውቅ ቅዱስ አግናጤዎስ ቀረብ ብሎ አንበሳውን በጌታዬ በኢየሱስ ክርስቶስ ስም አዛሃለሁ ናና ብላኝ ብሎ ራሱ ገዘተው። አንበሳው መጣ፣ አንገቱ ላይ ተጫነው፣ አንገቱን አነቀው። ነፍሱ ከስጋው ተለየችና ምጥው ለአንበሳ ለአንበሳ የተጣለ ይባላልና ለአንዲቱ ቤተክርስቲያን ሲል ሁሉን ትቶ በመከራ ኑሮ እንግዲህ በዚህች ዕለት ነው ለአንበሳ ተሰጥቶ ዛሬ ያለችውን ቤተክርስቲያን ዛሬ ያለችውን ስታስቡት ቅዱስ አግናጤዎስ ይሄን መከራ ባይቀበል ኖሮ እንዴት ነው ቤተክርስቲያን የምናገኛት የነበረ? አሁን ዛሬ ትልቁ የሚያሳስበን ነገር ምንድነው? ለልጆቻችን እንዴት ያለች ቤተክርስቲያን ነው የምንሰጣት ነው ጥያቄው። አሁን እዚህ ይሄ ህፃን እዚህ ይሰማል። አሁን የምናገረው ነገር አብዛኛው ነገር ላይገባው ይችላል። ለሱ እንደሚገባው አድርጎ የሚያስተምረው ሰው ያስፈልጋል። እያስጨነቀን ያለው አሁን ያለው ችግር አይደለም። በነገራችሁ ላይ አሁን ያለው አይደለም። ነገ ለልጆቻችን ምንድን ነው የምንሰጣቸው? እንዴት ያለች ቤተክርስቲያን ልንሰጣቸው እናስባለን? እሱ ነው ጥያቄ። አይምሯችንን የሚመታን እያስጨነቀን ያለ እንዴት ያለች ቤተክርስቲያን ልንሰጣቸው አስበናል? እኛ እንደዚህ ተዋርደናል አይደል? በእግዚአብሔር ፊትም በሰው ፊትም እኮ ነው መዋረዳችን። ልብ በሉት። ቤተክርስቲያን እንደዚህ ተንቃ ታውቃለች? እንደዚህ ተደፍራ ታውቃለች? አይመስለኝም። የመከራ ዘመን ታውቃለች። ብዙ የመከራ ዘመኖች አሏት። ግን ተንቃ አይደለም፣ በትግል መካከል የተፈጠረ ነው። እና ጥፋት ብሎ በዘመቻ የመጣ ነው። እንደዚህ ዘመን ቤተክርስቲያን ተንቃች። የሚቀጥለው ትውልድ የሚረከባት ቤተክርስቲያን እንዴት ያለች ናት የምትሆነው? ተገቢውን ስራ ለመስራት እስኪ ዛሬ አስቡት። ምስራቅና ምዕራብ አውሮፓ ውስጥ ያለች ቤተክርስቲያን አሁን የእውነት ቤተክርስቲያን ናት? እንደዚህ ያለ ቤተክርስቲያን ለምን ይመስላችኋል? አባቶቻቸው እንዲህ ያለን ያሰጧቸው ታሪክ ሰምታችኋል አይደለ? በሰዎቹ ሀገር ሲሄዱ ወንድማችን አንዱ ሰባኪ ሲናገር ነው የሰማሁት። አሜሪካን ሄጄ እንሂድ እስኪ ብሎ ወደ አሜሪካን ወዳለ የአሜሪካን church ነው ወሰደኝ። ከዛ ሄደንና እኔ የምጠብቅ ዝማሬ ስብከት ምናምን ነው አለ። የኛ ኦርቶዶክስ አይደለም እኮ የሌሎቹ ነው። ግን ና ብሎ ግድ ወሰደኛል። ለካ የሆነ ነገር ሊያሳየኝ ፈልጓል አለ። ከዛ መድረክ መሪ ወጣና አሁን ቀጥሎ ምንድን ነው የብሎኬት የመስበር እና የካራቴ ስነ ስርዓት ነው የሚቀርብ ብሎ ሲል የት ነው ያመጣኸኝ አንተ ልጅ? ዝም ብለህ ተመልከት፣ መጨረሻ ላይ ነው የምናወራን። እሺ በተመለከት ከዛ የካራቴ ትርኢት ቀረበ፣ ብሎኬት መስበር ምናምን በቃ እና ከዛ ይሆናል አይደል እንደ fun የሆኑ ብዙ ነገሮች ቀረቡና በሉ በሚቀጥለው ከዚህ የተሻለ ስለምናቀርብ እንዳትቀሩ። ከዛ ዝግጅቱ አልቆ ለምንድን ነው ያመጣኸኝ ብዬ ስለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደዚህ እያዘገመች እንደሆነ እንድታቅ ብዬ ነው። ምክንያቱም ወጣቱን ትውልዱን አይደለም የመንፈስ ቅዱስ ሀሳብ ለማስተማር አይደለም ስለ ገድል ለማስተማር ቤተክርስቲያን ማምጣት አይቻልም። አሜሪካና አውሮፓ አንድን ታውቃለች። አሜሪካና አውሮፓ ብትሄዱ የድሮ ካቴድራሎች እነዚህ አሁን ለምሳሌ ለንደን ያለው ትልቁ ካቴድራል የባኪንግሃም አካባቢ ያለው ካቴድራል እሁድ ቀን እንኳን ብትሄዱ አንድ ሰው አታገኙበትም። ጎብኚ ካልሆነ በቀር ተሳላሚ የለው። ነገ ምን ሊፈጠር እንደሚችል እናስብ። የነ ቅዱስ አግናጤዎስን መከራ ካሰብን፣ የነ ቅዱስ ፖሊካርፐስን፣ የነ ቅዱስ ሄሬኔዎስን መከራ ያሰበ ሰው ነገ የምትመጣው ቤተ ክርስቲያን እንዴት ያለች እንደምትሆን ማሰብ አለ። ለልጆቻችን ምንድን ነው የምንሰጣቸው? ገንዘብ፣ ወርቅ፣ ብር የሚያጋድል የሚያጣፋ እንዴት ያለውን እምነት ነው ልንሰጣቸው ያሰብ። ለዛ ነው ቅዱስ አግናጤዎስ ጋር ከተነሳ ተግሳጽ ነው። ግን ለዚህ ለእናንተ ስለሆነ ወደ ውጭ የሚወጣ ስላልሆነ ያው እንግዲህ ውጭ ያለውን ቢሰማው ያው አያስቀይምም። ሰዎች የሚቀየሙ እውነቱን ጨርሰን ስንናገር ነው። እሱን ያለ ነገርና በእውነት እግዚአብሔር አምላካችን የቅዱስ አግናጤዎስን በረከት ያሳደረብን። ሌላው ዛሬ ታላቁ አባታችን አባ ሲኖዳ ነው። እንግዲህ ታላቁን ሲኖዳ በአንድ ነገር ወቁት፣ በአንድ ነገር ባህታውያን የሚባሉ አሉ አይደል? ባህታዊ ሲባል በዚህ ዘመን ወዳለ ሰው ጭንቅላታችሁ በዚህ ዘመን አንድ ባህታዊ አታውቁም፣ እርግጠኛ ነኝ። አንድ ነገር እንድታውቁ የሚያስፈልገው ነገር ሰው በሕይወተ ሥጋው ቆሞ እያለ ባህታዊ ብሎ አንዱ አንዱን ከጠራው ነገር ተበላሽቷል። ምክንያቱም የመጀመሪያ የባህታዊነት መገለጫ ምንድን ነው ካላችሁ፣ የመጀመሪያው የባህታዊነት መገለጫ ከሰው መለየት አይደል? እኔ አንተን ባህታዊ ብዬ ስጠራ already እኮ እየጠራው ያለው ከኔ ጋር ቆመህ ነው አይደለም? ስለዚህ ባህታዊ አይደለም። ባህታውያን የምንላቸው ዛሬ አሉ፣ ግን ማንም አያውቃቸው። እንኳን ሌላ ከተማ ላይ እናንተ ከተማ ውስጥ፣ የከተማውን ስም አልጠራም፣ ቅድም በቅርብ እዚህ ከተማ ውስጥ ብዙ ባህታውያን አሉ፣ ብዙ ግን እናንተ በስም የምታውቋቸው አይደለም። አንዳንዶቹ አሁን እገሌ እገሌ ሲባል ስም አላቸው አይደል? እነሱ አይደሉም፣ የማታውቋቸው አሉ። እንደናንተ ለብሰው ምናምን የሚኖሩ ወይ ደግሞ እብድ መስለው እየመንገዱ ይወድቁ ይኖራሉ። ሰው ምን ያስባል? አንዳንዱ ብዙ እብድ የመሰሉ እኮ አሉ ሲባል ዝም ብሎ እብዶቹን ሁሉ ሲከተልም ይውላል። እብድ ሁሉ ባህታዊ ነው ማለት አይደለም። ግን ከእነሱ መካከል በብሕትውና የሚኖሩ አሉ። ልትለዩዋቸው ልታውቋቸው አትችሉም። ምክንያቱም ያወቃችኋቸው ቀን ብሕትውናቸው ይፈርስባቸዋል። አባ ሲኖዳ ማለት የባህታውያን ሁሉ ከጥንት እስከ ተፍጻሜት ድረስ ከዓለም ፍጻሜ ድረስ የሚነሱ ቅዱሳን ባህታውያን ሁሉ አለቃቸው እሱ ነው። ስርዓተ ባህታውያንን የሰራ ክርስቶስ መድኃኔዓለም በየዕለቱ እንደ ጓደኛ ቁጭ ብሎ፣ እንደ ጓደኛ ሲባል አቀማመጡ መናገር ነው እንጂ ክርስቶስ መድኃኔዓለም ጓደኛ ነው ማለት አይደለም። ቁጭ ብሎ የሚያናግረው፣ እግሩን እያጠበ የሚጠጣ፣ በፍጹም ገድል በፍጹም ቅድስና የኖረ፣ የስርዓተ ብሕትውናን የሰራ። ክብሩን ታውቁ ዘንድ አንዲት ነገር ብቻ ልንገራችሁ። ሁለት ላድርጋት ወይም ሶስት ትሆን ነገር በሶስት ይጸናል። በእናቱ ማህፀን እያለ ስንክሳሩን ተመልክታችሁት ከሆነ በእናቱ ማህፀን እያለ አባ አርሴዎስ የሚባል አንድ ቅዱስ ሰው አለ። ባህታዊ ነው፣ ሰው ጋር አይገናኝም። አንድ ቀን ሲወጣ የአባ ሲኖዳ እናት አባ ሲኖዳን ጸንሳ፣ ቅዱስ ሲኖዳን ጸንሳ፣ በነገራችን ላይ ሲኖዳ የሚለው ሽኖዳ የሚሉት የበነሱ ልሳን ነው እንጂ ያው ነው፣ አንድ ተመሳሳይ ቃል ነው። ሴቲቱን አያት። አርድእት አሉ እዚያው ገዳሙ የሚኖሩ ስርዓተ ብሕትውና የሚማሩ። አይ አባ አርሴዎስ እንግዲህ ሊሮጥ ነው አሉ። ሰው ካየ ይሮጣል። ሄዶ እጅ ነሳትና ራሷን ሳማት። በጣም ከባድ ነው። አንድ መነኩሴ ባህታዊ ሴት ራስ ሲስም የማያውቃትን ሴት ማለት ነው። እና ገርሟቸው ቡርክት አንቲ፣ አንቺ በእውነት የተባረክሽ ነሽ፣ ወቡሩክ ፍሬ ማኅፀንኪ፣ በማኅፀንሽ ያለው እግዚአብሔር የባረከው ነው። በማኅፀንሽ ውስጥ የጨው ጠብታ ትታየኛለች አሏት። እቺ የጨው ጠብታ ግን ዓለምን ሁሉ የምታጣፍጥ ናት። አባታችን ሰው ስታይ የምትሸሽ ዛሬስ ደግሞ ሴት ጋር ታወራ የሴት ራስ ስም ጀመረ ሆኖ ሲሉት፣ አይ ልጆች አላወቃችሁም፣ እኔ ስለማልደርስበት በረከቱን ልሳተፍ ገና በማኅፀን እያለ ብዬ ነው። እንዲህ ብሎ ሲናገር አንድ ሌላ ለካ ስውር እዚያ ነበርና ሐርሲዮስ አለው፣ አቤት መልካም አድርገሃል። አንተ እሷን ስትስማትና እጅ ስትነሳት መልአከ እግዚአብሔር በሰይፍ ሰይፍ ይዞ ሲጠብቅ ዙሪያን ሲጠብቃትና አንተን ሲመርቅ አይቼዋለሁ። አንድ አለ። ይሄ አንደኛው ሁለት ነው። ሁለተኛው የመነኮሰ በ9 ዓመቱ ነው። ስንት ናቸው እሳቸው? 7። ሁለት ይቀራል መነኩስ 2 ዓመት አባ ሲኖዳ በ9 ዓመት ነው። ለምን? የእግዚአብሔር ምርጫ ነው እንጂ ሰው በ9 ዓመቱ የሚመነኩስ ነው አይደለም። አባ ሲኖዳ ሊመነኩሱ ወደ አባ አብጎል ወደ ጻድቁ ሲወስዷቸው አባ አብጎል የ9 ዓመቱን ቅዱስ ሲኖዳን አዩና ወአንበረ እዴሁ ላዕሌሁ እጁን አነሳና እዚህ ላይ ያስቀመጠ አባትየው ለምንድን ነው ሲለው እንዲባርከኝ ብዬ ነው። ኋላ ሊያመነኩስ ፈልጎ ቀሚስ፣ ቆብ፣ መታጠቂያ ሲፈልግ የእግዚአብሔር መልአክ መጣና አይ ካንተ ጋር ባለ በሌላ በምድራዊ ጨርቅ አታረግም፣ እግዚአብሔር ያስቀመጠውን ነገር ላምጣልና። ነቢዩ ቅዱስ ኤልያስን ታውቃላችሁ። ኤልያስ አስኬማ ነበረው። በነገራችሁ ላይ አስኬማ ሲባል ሰው አስኬማ የሚለው ቆቡን ነው። አስኬማ ቆብ አይደለም። አስኬማ ማለት እዚህ ላይ በመጀመሪያ ደረጃ አስኬማ ያው እናንተ ልታውቁት የምትችሉት ነገር አይደለም። ምክንያቱም አስኬማ ማድረግ ላይ ደረሰ ከሰው ጋርስ ምን ይሰራል? አስኬማ ያላቸው ሁለት ሰዎች አውቃለሁ። አንድ በዚህ በማዶ በእናንተ አካባቢ ባለው ገዳም እና አንድ ደግሞ በእኛ አካባቢ ባለ ገዳም። እና ኤልያስ ሲያርግ መልአከ እግዚአብሔር አስኬማውን ደብቆታል። እንግዲህ ከስንት ዓመት ማለት ነው? አባ ሲኖዳ ከመወለዱ ከ1000 እስኪ ከዛ 800 ዓመት ከዚህ 400 ዓመት ደምሩት 1200 ዓመት አካባቢ ማለት ነው እንግዲህ። ከዛ ደግሞ ሰለስቱ ደቂቅ ሲጸልዩ ቆብ ነበረቻቸው እንደ ምንኩስና አይነት የሰለስቱ ደቂቅ ቆብ አባቶቻችን እንዲያውም የአዛሪያ ቆብ ናት ይላሉ። ያችን ደግሞ አስቀምጦለታል። ዮሐንስ መጥምቁን ታውቃላችሁ? አታውቁም እንዴ? ዮሐንስ መጥምቁ ሄሮድስ አንገቱን ሲያስቆርጠው በወገቡ የታጠቀው መታጠቂያ ነበረች። ደቀ መዛሙርት ሊቀብሩት ሲሉ ያችን መታጠቂያ መልአኩ ወስዷታል። እነዚህን ሶስቱን ደብቆ አቆይቶ አምጥቶ በዚህ ነው የምታመነኩሰው፣ በኤልያስ አስኬማ፣ በሰለስቱ ደቂቅ በአዛሪያ ቆብ እና በዮሐንስ። የዮሐንስ መጥምቁ መታጠቂያ አባ ሲኖዳ መታጠቂያ ሲባል ምሳሌ አይደለም፣ እራሱ ዮሐንስ ይታጠቀው የነበረው ነው። ይሄ ክብሩን ሁለተኛ ይጠይቃል። ሶስተኛ ንስጥሮስ የሚባል መናፍቅ ተነስቶ እመቤታችንን ካደ። ጉባኤ ኤፌሶን ስብሰባ ተደርጎ በጉባኤ ኤፌሶን ስብሰባ ሲጠራ ታላቁ ሊቅ ቅዱስ ቄርሎስ አሁን በ3 ባለፈው ያከበር ነው አባ ሲኖዳን ጥሩልኛል። አባ ሲኖዳን፣ አባ በርሶማን ከሶሪያ፣ አባ ሲኖዳን ከግብጽ ገዳም ጥሩልኛል። ተጠሩ። ለምን? እነሱ ፍጹም መንፈስ ቅዱስ ያደረባቸው ከእውቀትም እውቀት ከጸጋም ጸጋ ያላቸው ክርስቶስ ከጎናቸው ተቀምጦ የሚያናግራቸው ሰዎች ናቸው። ጉባኤው ከተደረገና ንስጥሮስን ከረቱ በኋላ ግን ሲወጡ ወደ መርከብ ሊገቡ ሲሉ የመርከቡ ካፕቴን ነው የሚባለው ወይም የመርከቡ ቀዛፊ አባ ሲኖዳ አሮጌ ልብስን የለበሰ ሊገቡ ሲሉ አባ ሲኖዳ አንተ አትገባም አላቸው። ለምን? ከታላላቅ ሰዎች አንተ መቀመጥ አትችልም ብሎ ከለከላቸው። እዚያ መርከቡ በሜዲትራኒያን ባህር ነው የሚሄዱት እና መሀል ላይ በመንፈቀ ሌሊት ጸሎት ሊያደርሱ ብሎ አባታችን ሲኖዳ ጸሎት ይምራለን ተብሎ ቢፈለግ ቢፈለግ የት ሄደ አባ ሲኖዳ ይላል ቅዱስ ቄርሎስ። ኧረ እንጃኛ። ኋላ መርከበኛው ሲያስበው ይሄ እንደው ቅድም ያባረርኩት ሰው ይሆን እንዴ ብሎ አባ ሲኖዳ ማለት እንዴት ያለ ሰው ነው ምን ይላል። አይ እንደዚህ እንደዚህ ያለ ሽማግሌ ነው እንግዲህ። አይ ይቅር በሉኝ እኔማ ተራ ሰው መስሎኝ ከታላላቆቹ ጋር አትገባም ብዬ መልሼው ስለ መልሼው አስረግመናል እንጂ ቃላቸውን ሳይጨርሱ ሰላም ለኩልክሙ የሚል ድምጽ ይሰማሉ። ሰላም ለእናንተ ይሁን። ወዴት ነው? ቀና ቢሉ ደመና። እቺን ደመና ለማየት እንግዲህ በአውሮፕላን ስትሄዱ እና አባ ሲኖዳ የተቀመጡባት ደመና ትታያለች። ግሩም ናት። እና አንዳንድ ጊዜ ስታዩት ደመናው የተነጠፈ ነገር ይመስላል። ቁጭ ብትሉበት ያው ፈጥፍጦ ነው የሚጥል። እነሱ ግን ያው እና ብርሃን ያላት ብርሃን ለብሶ ብርሃን ተጎናጽፎ ደመና ላይ ቁጭ ብሎ ከላያቸው ላይ ያዩት። እነሱ መርከብ ነው የከለከሉት። አባ ቄርሎስ አባ በረከትህ ትድረሰን ባርክን ብለና እግዚአብሔር ያህሉ ምስለ ኩልክሙ፣ እግዚአብሔር ከእናንተ ጋር ይሁን ብሎ መርቋቸው። እነሱ ከስንት ወር በኋላ ሲደርሱ እሱ ግን በመንፈቀ ሌሊት ከልጆቹ ጋር ጸሎት እየመራ ነበር። ይዛ ሄዶ ገዳሙ ሊያደርግ ነበርና ይህ ታላቅ ቅዱስ ሰው እግዚአብሔር ያከበረው የባሕታውያን ሁሉ አለቃ ዛሬ እረፍቱ ነው። በእውነት እግዚአብሔር በረከቱን ያሳደረብን። እየዘለቅን ነው። አባ ጊዮርጊስ ዘጋስጫ አይዞት። አባታችን ቅዱስ ጊዮርጊስ ዘጋስጫ መቼም በዚህ ተጀምሮ በዚህ ያልቃል የሚባል አይደለም ታሪኩ። ግን ባጭር በ1357 ዓመተ ምህረት ወለቃ የሚባል አካባቢ እዚህ ሰግላ ወይም ጋስጫ የሚባል አካባቢ ነው የተወለደ። ወላጆቹ የቤተ መንግስት ሰዎች ናቸው። ያው በስለት ነው የተወለደው። የተጸነሰ ጥቅምት 3 ቀን ነው የተወለደ። ሐምሌ 7 ዛሬ ልደቱም እረፍቱም ነው። ሐምሌ 7 ቀን በ1357 ተወለደ። ከዚያ ካደገ በኋላ ለገዳም ሐይቅ እስጢፋኖስ ይማር ብሎ አስገቡት። ከአቡነ ኢየሱስ ሞዐ ገዳም ትምህርት አልገባዋል፣ ተቸገረ። አስተምረው አስተምረው አቃቤ ሰዓት ሰረቀ ብርሃን አይ አይ ይሄ ልጅ ትምህርት የሚገባው አልሆነም፣ ወይ የቤተ መንግስት ስርዓት አስተምረው ወይ ደግሞ እዛው እንግዲህ ፍየል የሚጠብቅ ነው የሚያደርግ እንካ ብሎ መልሰው ሰጡት። አባቱ አይ የእግዚአብሔር ነው የኔ አይደለም፣ ብትፈልጉ አስፈጩት፣ ውሃ አስቀዱት፣ እናንተን ያገልግላችሁ ብሎ እና ኋላ አባ ጊዮርጊስ ዘጋስጫን ምን አድርገው መደቡት? ተግባር ቤት ሰራተኛ። ገዳማ ስትሄዱ ተግባር ቤት የሚባል አለ፣ መፍጨት፣ መውቀጥ፣ መጋገር አይደል? በነገራችሁ ላይ የስራ ሁሉ ትልቅ እሱ ነው። በምን ታውቋል ብሎ አልደከመህ አንድ ታሪክ ላመጣልህ ነው። አዎ አሁን እንኳን ነቃ እያልክ ነው እየገፋ ነው ስንሄድ። በአንድ ገዳም በግብጽ ገዳም መነኮሳት ይከራከራሉ። 30 ዓመት ዘግቶ የሚጸልይ ባህታዊ አለ፣ ሰው ጋር አይገናኝም። እንደገና ደግሞ ጠዋት ማታ መላላክ መላላክ፣ መጋገር፣ ውሃ መቅዳት ምናምን የሚሰራል። መነኮሳቱ ቁጭ ብሎ ምን ይላሉ? ይሄ ባህታዊ በጣም የተለየ ቅዱስ ሰው ነው ይላሉ። አበምኔቱ ደግሞ ምን ይላል? ለእኔ ግን ከዛ ባህታዊ ይሄ የሚላላከው ኩታራ ሳይበልጥ አይቀርም ይላል። ይሄ ረዱ ይላል። አባታችን ዛሬ መልካም አልተናገሩም። ለምን? አሃ እንዴት 30 ዓመት ዘግቶ የጸለየ ከአንድ የሚላላክ አገልጋይ ጋር እኩል አድርገው ያስባሉ ይላቸው። አይ እናንተ የእግዚአብሔርን ስራ አታውቁም። ክርክር ሲበዛ ምን ይሻላል? እንፈትናቸው። እሺ ተባለና የገዳሙ በዓል ደረሰ። ባህታዊውን ውጣ አሉት፣ ወጣ። ያንን ረድ ጠሩት፣ ተጠራ። እዚያ ማዶ ይታያችኋል ደሴት አሏቸው። አዎ ሂዱና ከደሴቱ ለምለም ሳር ቀጥፋችሁ አምጡልን ይሏቸዋል። ከዳር የነበሩ ጀልባዎችን በሙሉ አንስተው ደብቀዋቸዋል። ሄደው ሲደርሱ እዚያ አዞ አለ ምን አለ ማታ አውሬ ነው ያለ። ከዳር ሲደርሱ ይሄ አገልጋዩ ማለት ነው ታዟል፣ ትእዛዝ መፈጸም አለበት ግድ ነው። ባህታዊ ዘግቶ መጸለይ ነው የለመደ። ይሄኛው ግን ትእዛዝ ለምዷል። ስለዚህ የፈለገ ነገር አዞ የሚብላኝ ጉማሬ የሚብላኝ ትእዛዜን መፈጸም አለብኝ ብሎ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ሄደበት። እንደ አስፋልት ረገጠው፣ ውሃው አያሰጥመው። ዘንዶውን ሲያገኝ አናቱን እየረገጠ መሀል ላይ ሲደርስ ዞር ቢል ብቻውን ሲመለስ ያ 30 ዓመት ዘግቶ የጸለየው ህዳር ቆሟል። አባ ይምጡ እንጂ ይላቸዋል። አይ ልጄ አንተ ሄደን ያልመጣም እንዴ ሲላቸው፣ ልጄ አንተ ከእምነት ማዕረግ ደርሳል፣ ከማመን ማዕረግ ደርሳል። በፍጹም ልብ ከማመን ተልኮ በፍጹም ልብ ማመን ናት። እኔ ካንተ አበምኔት እኮ አላውን አያችሁ ልጆች ማገልገል ይበልጣል ብሏቸዋል። እና ከስራ ሁሉ ይህንን ያመጣሁት በምንድን ነው? ገዳም ላይ ከሁሉም ይበልጥ ተግባር ቤት የሚሰራ ሰው ነው። አንደኛ አስቦት የምንበላውን ነገር የሚያቀርብልን ሰው እኮ ነው ሰርቶ። አሁን እዚህ ቤት እሳቸው ስራ ማለት ነው አይደለም። ያው ደግሞ አንዳንዱ ሰው ደግሞ እግዚአብሔር እጁን የባረከለት አለ የሚጣፍጥለት፣ አንዳንዱ ደግሞ አለ መቼም ያው ስቅስቆ የሚያበላ ማለት ነው። እና ኋላ በጣም ይንቋቸዋል አባ ጊዮርጊስ፣ ይሄ ትምህርት የማይገባው እየተባሉ ይናቃሉ። ታዲያ ምን ያደርጋሉ? የእመቤታችን ስዕል አድኖ ከፊታቸው አለች። አንዳንድ ጊዜ እስከ 3 ማድጋ ይፈጩ ነበር ይባላል። ባቄላ ነው መከካት በጣም ከባድ ነው። ያው እንደምታውቁት መከካት ይሄን ውልቅ ነው የሚያደርገው። ይሄንን ያው መቼም እናንተ ዘመናዊ ሴቶች አታውቁትም፣ የድሮዎቹ ነው የሚያውቁት። እና ያንን እያደረገ ግን ምን ይላል? እመቤቴ መናቄን ተመልከች፣ ግፌን ተመልከች፣ ሰዎች ይንቁኛል፣ እኔስ ፍቅርሽና ውዳሴሽን ነው የምሻ ሌላም አልሻውኝ እያለ እንዲህ ሲያደርግ እንዲህ ሲያደርግ በአንድ ዘመን ላይ ጾመ ፍልሰታ ደረሰችና ጾመ ፍልሰታን እፍኝ ጥሬ እየቀመሰ ጥርኝ ውሃ እየጠጣ ያንን እየፈጨ 14 ቀን አለቀሰ። አበው ምን ይላሉ? ሲፈጭ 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 ቆይቶ መቼም ከፈጩ በኋላ ድካሙ አይጣል ነው፣ ይሰግድበታል። ስግደት ሲጨርስ ያለቅሳል እና ወዙ እንባው ተቀላቅሎ አብሮ ወርዶ ከስዕሉ ፊት ይሄድ ነበር ይላል። በ14ኛው ቀን እመቤታችን ከስዕሉና በገሃድ ወጣችና ተነጋገረች። ወዳጄ እንዴት ደስ እንዳሰኘኸኝ አልነግርህም። በጣም ደስ አሰኝተኸኛል። በጣም ደስ ስላለኝ ይሄ 2 ሳምንት ያደረግከውን ነገር ጨምርም፣ አንድ ሳምንት ጨምርበት፣ 3 ሳምንት አድርገው። በሶስተኛው ሳምንት ግን የልብን ፍላጎት ልፈጽም ላቸው። ነሐሴ 14 እንደዚህ ተነጋግረው ነሐሴ 21 ቀን ቅዱስ ዑራኤልን ይዛው መጣች። ጽዋ ልቡና ሲይዘዋለች። ዓለም ታሪክህን ሲተርክ ይኖራል። በነገራችሁ ላይ ኢትዮጵያውያን አናውቀውምና ክብሮም እንጂ የውጭ ሊቃውንት ስንት መርምረውታል የአባ ጊዮርጊስን ሊቅነት። እኛ ጋር ግን ያው የምታውቁት ነው መቼም የጎረቤት ጠበል የቆዳ መንከሪያ ነው የሚባለው። እንደዚያ ሆኖ መቼም ብዙም አይደለም እኛ ሀገር ላይ። በእውነት አዝናለሁ አከባበሩ። በእውነቱ እግዚአብሔር ቀን ቢሰጠን የአባ ጊዮርጊስን ቤተክርስቲያን በየሀገሩ መስራትና በጣም ማክበር ይገባል። እና ያን ጽዋ ልቡና አጠጣችው፣ መረቀችው፣ ባረከችው። እመቤታችን አረገች። ከዚያች ቀን በኋላ አባ ጊዮርጊስ ወዲያውኑ እሷ ካረገች በኋላ አባ ጊዮርጊስ ቀና ብሎ ሲመለከት ከስዕሉ ወተት ይንጠፈጠፋል። ሄደና አፉን አግቶ ጠጣው። የመጀመሪያ ድርሰቱ ተገለጠለት። ምን ትባላለች? ሆህተ ብርሃን አለች። መጽሐፏ እዚያ አለች፣ ሻንጣ ውስጥ አለች። እሷ ናት አንዷ ምግብ ናት። ጠዋት እሷን ሆህተ ብርሃን መጸለይ ያው ምግብ ነው። አጭር ናት ድርሰቷ፣ የ7 ቀን ናት። አጭር አጭር ናት። እንዲያው የዕለት የዕለት ውዳሴ ማርያም እንደው የምታክል ናት። ያችን ደረሰ በጣም ጣዕም አላት እንግዲህ። እና አውሎጊዮስ ጌሪዮስ ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው ወልደ ማርያም ስግው ውዳሴ ወግናይ ዘእግዝእትነ ማርያም እንተ ይእቲ ኆኅተ ብርሃን ወሙጽአ ፀሐይ ጽድቅ መራሆተ ገነት ምልዕተ ስኑ ቅዳሴ እግዝእተ ኩልነ ወንግሥተ ኩልነ እያለ ሰተት አድርጎ ያንን አመሰገናት። እንዲህ እያለ አባታችን ከ40 በላይ ድርሰት እሰቡት። ድርሰት ሲባል በዚህ ዘመን ለምሳሌ እገሌ 20 ጽፏል፣ እገሌ 30 ጽፏል ሲባል እሱ ድርሰት እንዳለ ነው እወቁ። ያስተዋላችሁት ነው አይደለም? ድርሰት አይደለም እሱ። ድርሰት ማለት መንፈስ ቅዱስ ገልጦለት የሚጽፍ ሰው። ለምሳሌ አባ ጊዮርጊስ የደረሰውን ብትመለከቱት ከዚህ መጽሐፍ ከዛ መጽሐፍ ወስዶት አይደለም የሚባለው፣ እግዚአብሔር ገልጦለት ነው የጻፈው። ዛሬ ከዚህም ከዚህም መጽሐፍ ታውጣጣና ታሳትማለህ፣ 100,000 ሚሊዮን ገንዘብህን ላጥ አድርገህ ትበላለህ። በቃ አለቀ። ምቀኝነት አይደለም፣ ይብሉ ገንዘቡ፣ እኔ ከገንዘብ አይደለም ችግር፣ ግን መንፈስ ቅዱስ የሚያጽፈው ጽሁፍ እንደዚህ አይደለም። ከዚያም አባ ጊዮርጊስ ከሚታወቅባቸው ድርሰቶች መካከል አንደኛው ሰዓታት ዘመዓልት ወዘሌሊት ነው። መጽሐፈ ብርሃን ይባላል። ሰዓታት ታውቃላችሁ፣ ቤተክርስቲያን ሌሊት የሚቆመው ቆመህ ታውቃለህ፣ ሲጮህ ትሰማለህ፣ ወይም ሲባል ትሰማለህ። መቼም ቤተክርስቲያናችን ላይ በጣም ትልቁ ፍልሰታ አብይ ጾም ሲደርስ ሰው ሁሉ በጉጉት ማዳመጥ የሚፈልገው እሱ ነው አይደል? አስቡት እስኪ ዛሬ ያሉ ካህናት ሲያዜሙት ሲቆሙት እንዲህ ያለ ጣዕም ካለው አባ ጊዮርጊስ ራሱ ዋናው ደራሲ ሲቆሙ እንዴት ያለ ይመስላችኋል? አበው ምን ይላሉ? ሐዋርያትና መላእክት እንኳ ከሰማይ ወርዶ ያዳምጡት ነበር። ቃናው ያስደስታቸው ነበር። መላእክትን ያስደሰተ እንዴት ነው? ለዚያ ነው አፈወርቅ ዘብሔረ ኢትዮጵያ፣ ኢትዮጵያዊ አፈወርቅ አፈ በረከት የሚባለው አባ ጊዮርጊስ ለዛ ነው። እና ያንን መጽሐፍ ብርሃን እንድታውቁት በሰዓታት ያልተጠቀመ የለም። በአንዲት ንኢ እንኳ ታውቃላችሁ፣ ንኢ ካለፈ ሰዓታት የለም ይባላል። ንኢ ካለፈችኝ ሰዓታት አልቆም ነው የሚባለው። ያችን ንኢ አባ ጊዮርጊስ ታጥቆ ሲጮህ፣ የአባ ጊዮርጊስ ንኢ እኮ ትንሽ አይደለችም። ብዙ ሰው የሚያውቀው ንኢ የሰዓታቷን። እሷ እኮ ስንት ቤት ናት? ወደ 12 ቤት መሰለችኝ። ምስለ ወልድኪ ፍቁርኪ ብሎ ምስለ ኩሉም ነቢያተ ይሁዳ እስከምትለው ድረስ ያለችውን ብንቆጥራት እንዲያው 12 ወይ 13 ቢሆን ነው። የአባታችን አባ ጊዮርጊስ ንኢ የሚገኘው መጽሐፈ ቅዳሴው ላይ ነው። በጣም ብዙ ነው። ታዲያ እንኳን ለአባ ጊዮርጊስ፣ አባ ጊዮርጊስ የደረሱትን መዓዛ ቅዳሴን አቡነ ሀብተ ማርያም ታውቋቸዋላችሁ። ደብረ ይሰበይ እዚህ እየጠቆመ አባታችን አቡነ ሀብተ ማርያም የአባ ጊዮርጊስ ድርሰቶችን በጣም ይወዳሉ እና መዓዛ ቅዳሴን ሲቀድሱ ነይ ማርያም መሰረተ ኩሉ ዓለም የሚል አንቀጽ አለው። የዓለም ሁሉ መሰረት እመቤቴ ነይ ወደ እኔ በአካል ትመጣለች። እንደ ወዳጄ እንደ ጊዮርጊስ እንዲህ ብለህ ከጠራኸኝ እንደ አባ ጊዮርጊስ ሁሉ ጊዜ እመጣልሃለሁ። ነይ ማርያም መሰረተ ኩሉ ዓለም በለኝ እመጣለሁ። ዛሬም እንደዚያ ሲሏት ትመጣለች። በእውነቱ ለሚያስተውሉ የአባ ጊዮርጊስ ንኢ ቁጥሩ ብዙ ነው። አባታችን ብዙ ድርሰቶች አሉት። እንዲያውም አባቶቻችን ምን ይላሉ? አባ ጊዮርጊስ እመቤታችን ከመውደዱ የተነሳ ዘወትር የሚደግም ምንድን ነው? ወበሳድስ ወርና በነገራችሁ ላይ ይሄ የዌድስዋ የሚል ጸሎት አለ አይደለም? አባ ጊዮርጊስ ነው ያዘጋጀው። የዌድስዋ መሀሉ ስታዩት መጽሐፍ ቅዱስ ላይ ያለ ኃይለ ቃል አለው አይደለም? ከዚያ ወስዶ እሱ ነው ያዘጋጀው። ያንን 64 ጊዜ ከዚያም በላይ ይደግመዋል። እና ጸሎተ ማርያም በጣም ይወዳል። ሰላም ለኪ የሚለው ያኔ ያልተደረሰም፣ ያው ሰላም ለኪ የሚለው ድርሰት አልነበረም። ታቢዮ የሚለው ነው፣ ነፍሴ እግዚአብሔርን ታከብረዋለች ከሚለው ጀምሮ ነውና ሁልጊዜ ያንን እያለን የሚሄድና ያው መቼም ሰው ነውና መቼም በሁለት ቀንም በሶስት ቀንም ትንሽ ደረቅ ነገር ይቀምሳል። በነገራችን ላይ አባ ጊዮርጊስ እንዴት ይመገባል ብሎ ቢል እረዳለሁ በወቅቱ የነበረ አንዳንዶቹ ወልደ አብ ይባላል ይላሉ፣ አንዳንዶቹ አርከስሉስ ይባላል ይላሉ። ደቀ መዝሙሩ ምግብ ሰርቶ ያቀርብለታል። አባታችን ይኸው እራት ሰርቻለሁኝ ይቅመሱ ይላል። ሲያዩት ደህና የሚጣፍጥ ነገር ከሆነ አይ አንተ ምንም አትችልበትም ይኸውን ብሎ ጥሩ ከሆነ ማለት ነው ሙልጭ አድርገው ይወቅሱታል። እንዴት እንደዚህ የማይረባ ነገር ትሰራለህ? እንዲወስድላቸው እንዳይበሉት ማለት ነው። ከታች ምን አለ? ኮቾሮ አለ። አብሮት ምን አለ? አመድ አለ። ከአመዱ ልውስ ልውስ አድርገው እሱ ነው የሚበሉት፣ እንቅልፍ እንዳያስተኛ ማለት ነው። አሲድ አይደለ ይልጣቸዋል ውስጥ ገብቶ አመዱ። ጅል ነገር የሰራ ቀን ያመሰግኑታል፣ መልካሙን የሰራ ቀን ይወቅሱታል። ለምን የተስማማ ነገር እንዳይሰራላቸው ማለት ነው። እና ያችኑ ቀምሰዋት ደግሞ ያው እንደምታውቁት ምንም ቢቀመስ ውሃም ቢጠጣ ያው መጸዳጃ ቤት ይገባል። እና ታዲያ እዚያም ውስጡ ነው ጸሎተ እግዝእትነ ማርያም ድንግል ታብዮ ነፍሴ ይላሉ። እና አንድ ቀን መጸዳጃ ቤት ቆይተው ሲወጡ እመቤታችን ርቀት ቆማ ትታያቸዋለች። ሰገዱ። እመቤቴ እዚህ ቆሻሻ ስትገባ እንኳ ብትወኝ ምን አለበት? በነገራችን ላይ መጸዳጃ ቤት ጸሎት ጥሩ አይደለም። በገድለ አቡነ አብሳዲም አለ። እንደ ቆሻሻ ቦታ ገብታችሁ እንደዛ አታድርጉ ይላል። ወይ ደግሞ ተዘክሮት እግዚአብሔር በልብ ነው ይላሉ አባቶች። እመቤት ያለት ቤት የሚተወውን ትተሽ የማይተወውን እናት ይባላል። እንደ ቃል ይሁንልህ አለቻቸው ይባላል። ምን ማለት ነው? እኔ እንዳልጸዳዳ ማድረግ ትችይ የለ ያንቺን ስም ከማቆም ብላለች። ከዚያች ቀን በኋላ አባ ጊዮርጊስ ከረፍታቸው ድረስ መጸዳጃ የሚባል የለም። ትንሽ ቢቀምሱም በስልጣን እግዚአብሔር ይጠፋላቸዋል። የለም ቆሻሻ ነገር እንትን አይልም ነበር እና እንዲህ ያለ ሁሉ የነበራቸው ቅዱስ ሰው ናቸው። ከድርሰታቸው መካከል አንዱ አርጋኖን ነው ብያቸዋለሁ። አርጋኖንን ሲደርሱ አንድ እውነት እወቁ። ያውላችሁ እግዚአብሔር ይህንን ይወዳል የሚለው በመጽሐፍ የተጻፈ ከሆነ እሰየ፣ ግን በራሳችን አመለካከት እግዚአብሔር ይወዳል ብለን አናድርግ። እነዚህ አይታችሁ ከሆነ ፍላጎቱን ፈቃዱን መጠየቅ ጥሩ ነው። አባ ጊዮርጊስ እመቤታችን ሳያስፈቅዷት ድንቅ ድርሰት ደረሱ። አርጋኖነ ውዳሴ የሚባል ብራና ላይ ጽፈው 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 ድክም አላቸውና ዘንበል ብሎ ሲነቁ ብራናው ነጭ ነው፣ የተጻፈው ሁሉ የለም። ዋይ ምን ወሰደብኝ ብለው እንደገና አሁንም ሲጽፉ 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 ቆይተው አሁንም ሲነቁ የለም። በሶስተኛው ወደ ጮሁም ወደ እመቤታችን እመቤቴ ምስጋናሽን ጽፌ አልወደድሽልኝም? መጣችና ምስጋናውማ ጥሩ ነው እኔው አይደለ የሰጠሁህ እናሳ እንዴት ሳታስፈቅደኝ ድርሰት ትደርሳለህ አለች። ይሄ አሁን ትልቅ ትምህርት ነው። ጽሁፍ ሲጻፍ አንድ ሰው የሆነ ነገር ሲጽፍ ጸሎት ማድረግ አለበት። ይህንን ነገር ልጻፍ ብሎ ሲሆን ፍቀድልኝ ብሎ እግዚአብሔርን ጠይቆ ነው። አሁን ፈቃዴ ነው ብላ ያንን መልሳላችሁ። ዛሬ የሚታወቀው አርጋኖን እሱ ነው። ደግሞ አንድ ቀን መጽሐፈ ምስጢር የሚባል ትልቅ መጽሐፍ ታውቁ ይሆናል። መጽሐፈ ምስጢር አበው ምን ይላሉ? ሲጸልይ ሲጸልይ አባታችን እዝራ የሚባል ከወገኑ የሆነ ግን በደቀ መዝሙርነት ያለ ይሄ እዝራ አለቀቀን በዚያም በዚህም እየመጣና አባ እዝራ የሚባል ደግ ቅዱስ ሰው ነበረ፣ የሱ ተማሪ ነበርና በሌሊት ድንገት ደቀ መዛሙርቱ አምስት አሉ፣ ጸሐፍት ናቸው። ተነሱ አላቸው። እንቅልፋቸው ቀሰቀስ። ምንድን ነው? እንሂድ ወደ ቤተክርስቲያን። አሀ አባታችን በመንፈቀ ሌሊት ምን አለ ቤተክርስቲያን ምን ሄድ እንሂድ ብያቸዋለሁ፣ እንሂድ። አረ ብሎ ሲሉ አይ እኔ እሄዳለሁ ብሎ ሲሄዱ ኋላ ደግሞ አውሬ ቢጣለው ሰው ቢጣለው ብሎ እንደገና ተከትሎት መጡ። መንገድ ላይ ሲደርሱ ቀና ቢል ሰባት ሰማያት ተከፍተዋል። ለረጅም ሰዓት በተመስጦ ቆየና አንገቱን ዘንበላል። ልጆች ወደ ቤት እንመለስ። አባታችን ምንድን ነው ቅድም እንቅልፍ አናጥብህን ቤተክርስቲያን አልክን፣ አሁን ቤተክርስቲያን ሳንደርስ እንደገና ቤት ነው። እኔ የምላችሁን ስሙ፣ ዝም ብላችሁ እንመለስ። ትናንት አስታውሱ እንደሆነ እዝራ ስንት ጸሐፊ ነበረው አለን? አምስት። እሱ ቆሞ መናገር። አባ ጊዮርጊስም አምስት ጸሐፍት ነበሩ። አባ ጊዮርጊስ 2 ቀን ሙሉ ሲያወርደው መናገር መናገር ዛሬ ሊቃውንት እጅግ የሚደመሙበት ትልቅ መጽሐፍ፣ በጣም ግዙፍ ነው የሚያክለው መጽሐፈ ምስጢር የሚባለው እንደዚያ ነው የተጻፈ። አባ ጊዮርጊስ ብሎ ያወርደዋል አንደበቱ። ምስጢር ምን ይባላል? ድርሳናት ናቸው፣ ለመናፍቃን ሁሉ ምላሽ ናቸውና አባታችን አባ ጊዮርጊስ ዘጋስጫ እጅግ ብዙ የተጋደለ ብዙ ድርሳናትን የጻፈ እነ እንዚራ ስብሐት፣ እነ ውዳሴ ሐዋርያት፣ እነ ታምኖተ ቅዱሳን፣ እነ ውዳሴ መስቀል፣ እነ መልካ ውዳሴ ብዙ መጽሐፈ ሰዓታት ውስጥ ያሉ እጽዋትን ጨምሮ እነዚህን ሁሉ ድርሳናት የደረሰ ታላቁ ደገኛ ቅዱስ ሰው ነው። መቼስ ኑሮ ኑሮ መሞት አይቀርምና ማረፍ አይቀርምና በአጼ ይስሐቅ ዘመነ መንግስት አንድ ያልነገርኳችሁ አጼ ዘርዓ ያዕቆብና አጼ ይስሐቅ አጼ ቴዎድሮስ የመሰሉ ደጋግ ነገስታትንም ያስተማራቸው ይሄ ቅዱስ ሰው አባ ጊዮርጊስ ነውና በአጼ ዳዊት ዘመን ቢቱ የሚባል አንድ ክፉ ሰው ነበር፣ መናፍቅ ነው እና የኦርቶዶክስ ሊቃውንትን ተከራክሬ ምላሽ ያሳጣቸዋለሁ ብሎ አለ። ምንድነው ክደቱ? ያው ለእናንተ በእርግጥ ሀተታው ግድ ካልተነገራችሁ አይጠቅምም። ግን አንድ ክደት አመጣ። ከዛ ክርክር ይቀመጥ ሲባል አጼ ዳዊት ንጉሱ ምን አሉ? አባ ጊዮርጊስን ጥሩታል። አባ ጊዮርጊስ ከመጣ ደግሞ ያው እንደሚረታ ያውቀዋል። ወዲያውኑ በምን ላስቀር ብሎ አሰበና በአባ ጊዮርጊስ አጣጣል አስመስሎ ደብዳቤ ጻፈና እኔ ጊዮርጊስ ወደዚህ ክርክር አልመጣም፣ ምክንያቱም ንጉሱ አጼ ዳዊት እምነታቸውን ክደዋል ብሎ ምልክት አድርጎ ለአጼ ዳዊት ሰጣቸው። አጼ ዳዊት ሲያዩት የማን ደብዳቤ ነው የሚመስል? የአባ ጊዮርጊስ። አባ ጊዮርጊስ ነው እኔን ከሃዲ ያለኝ፣ አዎ አምጡልኝ አለው። 40 ጅራፍ አስገርፏቸው ደማቸው ጠብ ጠብ እስኪል ድረስ። ከዚያ ወስደው ጭንቅ የሆነ ቦታ ተራራ ላይ ነው፣ ምግብ የለ፣ መጠጥ የለ፣ ሰው የለ፣ በጣም የሚያስጨንቅ ቦታ ቁስላቸውን ይዘው እዛ ተቀመጡ። ከዚያ በታሰሩበት ቦታ አንድ ሰው ትንሽ ቆይቶ እየሮጠ እየሮጠ መጥቶ የምስራች የምስራች ይላል። ምንድን ነው? አጼ ዳዊት ሞቱ እኮ። ድፍት ብሎ አለቀሱ። እንዴ ደምን አፍሶ አቁስሎ እንዴት በሱ ሞት እንዴት ከፋ ሲላቸው እኔን ዘላለም እያሰቃየኝ ምን ነው በኖረ። ለምን ድንግል ማርያምን የሚወድ መሪ ማግኘት ከባድ ነው። እሷን ይወዳታልን እኔን እያሰቃየኝ በኖረም ነው። ምክንያቱም አጼ ዳዊት እኮ ጻድቅ ናቸው። ያው የዕለት ስህተት ነው ተበሳጭተው ይገርፋል። ልክ ዛሬ የምናከብራቸውን አባ እንድሪያስ፣ አቡነ እንድሪያስ የደብረ ሊባኖስ የአቡነ ተክለ ሃይማኖት ልጅ ናቸው። እጨጌ አባ እንድሪያስ አጼ ዘርዓ ያዕቆብ ጻድቅ ናቸው፣ ግን አጼ ዘርዓ ያዕቆብ አስረዋቸዋል። እና አንዳንዴ ጻድቃንም መቼም አልፎ አልፎ በተለይ ነገስታት ጋር መጣላቱ ስላለ ነውና አባታችን አባ ጊዮርጊስ እንዲህ ብለዋል ይባላል። በመጨረሻም እንግዲህ በዚህች ቀን በ60 ዘመናቸው በ1417 ዓመተ ምህረት አንዳንዶቹ በ18 ይላሉ አርፈው በተወለዱባት ዕለት በበዓለ ሥላሴ በሚወዱት በቅድስት ሥላሴ ተቀብረዋል። ለብዙ ቅዱሳን ለብዙ ድርሰት ለብዙ ምስጢር መሪ የሆኑ አባት ናቸው። እግዚአብሔር ከአባ ጊዮርጊስ በረከት ያሳትፈን። እናታችን እህተ ጴጥሮስ ጣና ብትሄዱ ታላቅ ደግ እናት ናት። አጼ ሱስንዮስን ካሳፈሩ እናቶች አንዷ ናት። አቡነ እንድርያስ የደብረ ሊባኖሱ ጻድቅ። እነዚህ ሁሉ ዛሬ እረፍታቸው ነው። እንግዲህ የቅድስት ሥላሴ ቸርነቱ የእመቤታችን ጣዕመ ፍቅሯ የቅዱሳን አባቶቻችን የቅዱሳት እናቶቻችን ሁሉ ጸጋ በረከታቸው ይደረብን። የዓመት ቀለም ስለሆነ እንደምታውቁት ሀለ ከርሞ የታሪክ ድጋሚ ስለማይገኝ ነው ትንሽ ያስረዘምንባችሁ። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።